ተፈወስን እንዴ? ከፈለግን እኮ የቅዱስ ጴጥሮስ መልእክት እኮ አውጥተን ማየት እንችላለን። ምንድን ነው የሚለው ቅዱስ ጴጥሮስ? በቀጥታ እኮ ነው የሚገልጸው እኮ፣ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው ብሎ፣ ኃጢአት አደረገው in a sense እኮ የእኛንና የዓለምን ኃጢአት ተሸክሞ በመስቀል ላይ ዋለ። በመስቀል ላይ በመዋሉም ደግሞ በደልና ኃጢአታችንን አስወገደ ነው። ይሄ እውነተኛ የአባቶች ትምህርት ነው። ምልጃሳ ምንድን ነው? ልመና። ጳውሎስ እኮ ለይቶ አስቀመጠልህ። ሮሜ ምዕራፍ 10 ቁጥር 1 ላይ በእግዚአብሔር ዘንድ ስለ እስራኤል ልመናዬ እንዲድኑ ነው አለ። ይሄ ማለት ምልጃ ነው። ምልጃ፣ ልመና፣ ጸሎት አቅርቡ አለ። ሰዎች ሁሉ ምልጃ፣ ልመና፣ ጸሎት እንዲያቀርቡ ከተናገረ በኋላ ዝቅ አለና ኢየሱስ ደግሞ ቤዛ ነው አለ። ቤዛ ማለት መሰዋት፣ ምትክ መሆን ማለት ነው። ይህንን ለይተን ልናውቀው ይገባል። ይህን ካላወቅን እኮ አስቸጋሪ ነው። በነገራችን ላይ እንዲህ በጣም ይከብዳል። ይሄ በዚህ ዙሪያ ላይ መከራከር በራሱ በነገራችን ላይ እንደው የምርም ከእውነት መራቅ ነው የሚያሳይ። ስለዚህ ምልጃ መሰረታዊ ትርጉሙ ልመና ነው። ቤዛነት ደግሞ አንዱ ስለ አንዱ የሚደረግ ምልጃ፣ አንዱ ስለ አንዱ የሚደረግ ልመና፣ ቤዛነት ደግሞ የዓለምን ሁሉ ኃጢአት ተሸክሞ ምትክ ሆኖ ስለ ሌሎቹ መሞት መሰዋት ማለት ነው። መሰዋት ነው። እንዲህ ይላል አንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 ጀምሮ፣ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌው ትቶላችሁ እርሱ ስለ እናንተ መከራን ተቀብሏልና። እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ አለ። እርሱ በስጋው ኃጢአታችንን በምን? በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ፣ በምልጃው ተፈወሳችሁ አንድም ቦታ ላይ የለም። ወዳጄ የተፈወስነው በመገረፉ ቁስል ነው። እንደ በጎች ትቅበዘበዘን ነበርና አሁን ግን ወደ ነፍሳችሁ እረኛ ጠባቂ ተመልሳችኋልና። ስለዚህ እኛ የዳንነው ኢየሱስ ራሱን ሰውቶ ነው። ራሱን ለሞት አሳልፎ ሰጥቶ ነው። ነፍሱን ከስጋው ለይቶ ነው። ወደ መቃብር ወርዶ ነው። መከራ ተቀብሎ ነው። መስቀል ላይ ተሰቅሎ ነው። ሞቶ ነው። ይሄ ቤዛነት ነው፣ ምትክነት ነው። ማንም ሰው በምልጃ መዳን ስላልቻለ በምልጃ ምንድን ቢሆን ኢየሱስ መሞት አያስፈልገውም። በነገራችን ላይ ነቢያትን ዝም ብሎ ይልክና አማልዱ ይል ነበረ። አብርሃም እኮ ደገኛ አባት ነበር እኮ፣ እሱ ማማለድ ይችል ነበር ለኛ። ግን በዛ መሆን አልቻለም። የግድ አምላክ በስጋ ተገልጦ ምን መሆን መቻል አለበት? ነፍሱን ለበጎቹ አሳልፎ መስጠት መቻል አለበት። ምልጃ ግን ምንድን ነው? መለመን ነው እኮ በቃ። አሁን አንተ ለእነ ቢኒያም እለምናለሁ አልክ። ለቢኒያም እኛ በ church ሆነን እንለምናለን አልክ። ትለምናለህ። ያ የሚፈስ የደም መስዋዕት እያቀረብክ ነው ማለት ነው አይደለም። የአፍህን ልመና ነው ወደ እግዚአብሔር እያቀረብክ ያለ። ኢየሱስና ያደረገውን ነው ዓለምን ለማዳን ብሎ አይደለም። ነፍሱ ስለ ብዙዎች ቤዛ አድርጎ ሰጠ። እስከ መስቀል ሞት ድረስ ነፍሱ ከስጋው ለይቶ አዳነ። So ኢየሱስ አስታራቂ ነው ስንል በደሙ በኩል አድኖናል እያልን ነው። ቅዱሳን ያማልዳሉ ስንል እንደ እግዚአብሔር ፍቃድ ስለ ሰው ልጆች ይጸልያሉ እያልን ነው። Period። እግዚአብሔር ያክብርልኝ።
ቃለ ሕይወት ያሰማልን። ልደተ ቃል ጥሩ አድርገህ አስተምርሃል። አሁን ደግሞ ተመቸኸኝ። ጥሩ ስላብራራው በዚህ ላይ የሚጨምረው የለም። ያው ግን እኔ አሁን ያለሁበት status ከክርስቶስ ደም በላይ ስለኔ የሚማልድ የለም። መስቀል ላይ የፈሰሰው የክርስቶስ ደም ለእኔ ከበቂ በላይ ነው፣ ለእኔ ጭንጋፍ ለመሆነው። ልደተ ቃል ግን አሁን ያብራራት በጣም አሪፍ ናት። አሁን ደግሞ 10 ነጥብ ሰጥቻለሁ። ጥሩ አስተማሪ ነህ፣ በርታ።
ጎበዝ።
እንዴ 10 ብቻ ነው ወይስ 10 በሰጠኸው በዚህ ድንቅ መምህር ተማርከ ወደ ህይወት መንገድ መቅረብ ነው የሚሻለው?
አይተው ወድጄዋለሁ። ትምህርቱ ጥሩ ነው፣ በርታ። ሀሌታ ሚዲያ ላይ ደግሞ ከመጣ interview ያደርጋለሁ። ኢትዮጵያ ካለ ጥሩ ነው፣ ተመችቶኛል ለማለት ነው። አሁን ያብራራሃት ማለት ነው። ያው ክርስቶስ ግን መስቀል ላይ የሰራው ነገር በምንም መለኪያ በምልጃም በምንም የማይገኝ ድህነት ስለሆነ እሱ ከበቂ በላይ ነው። በቂ ብቻ አይደለም የምንለው እኛ ከበቂ በላይ ነው ነው የምንለው። እናመሰግናለን።
እሱ ምልጃ ነው ማስታረቅ ቤዛነት ነው። ቤዛነት ነው ብለህ ነው የምታምነው? ማስታረቅ ነው ብለህ ነው የምታምነው ወይስ ምልጃ ነው ብለህ ነው የምታምነው? አሁን ልደተ ቃል እሱን በግልጽ አማርኛ አዎ ጎበዝ፣ አዎ፣ እሱን ነው።
ቤዛነት ብሎ አስተማረን እኮ። ቢኒ ቤዛነት ብሎ አስተምሮናል።
እሱን ነው ቀድመህ
ምልጃ ደግሞ መለመን መሆኑን አስተምሯል። ቃለ ሕይወት ያሰማልን ብዬ እኮ ተስማምቻለሁ። በቃ እሱ ላይ ጥያቄ የለኝም።
መለመን ማለት ቆይ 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 ቆይ።
ተው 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 ቢኒያም፣ በቃ ተስማምቻለሁ።
ምክንያቱም ቆይ፣ ተስማምተሃል። በጣም ጥሩ፣ በጣም ጥሩ።
በትምህርቱ ተስማምቻለሁ። በቃ ጨረስኩ።
በጣም ጥሩ፣ ጎበዝ ጎበዝ፣ ተሼ ጎበዝ፣ እንደዚህ ጥሩ ነው። እሺ፣ እንግዲህ እኔ 12 ሰዓት 11 ሰዓት ወደ ቅዳሴ መሄድ አለብን። ደግሞ እንትን ተኩስ አሉ። እኔ በእንትን ነው የምሄደው፣ በድሮን ምናምን ታጅቤ ነው የምሄደው። አንተ ደጅ ላይ እኮ ነው የሚጠብቁኝ፣ ደጅ ላይ እኮ ነው የሚጠብቁኝ። የክፋታቸው ጥግ። ቆይ ተሼ ግን ቆይ አሁን ቆይ ቆይ እና የዛሬ መርሃ ግብራችንን እንግዲህ 4 ሰዓት 3 ሰዓት ነበር እቀምጣለሁ ያልኩት፣ እነ ተሼ ስለመጡ 4 ሰዓት ብለናል። ሁላችንም ወደ ቅዳሴ እንሄዳለን። ነገ እንግዲህ 21 ነው፣ ዓመታዊ ክብረ በዓል እናከብራለን። ጥቂት ነገር እንስማና ከዛ በኋላ አንድ ድንቅ መዝሙር አለ። እሱም መዝሙር ሰምተን ዶክተር በጸሎት ይጨርስልናል። በዚህ አጋጣሚ እዚህ ያላችሁ ሂዱና አስቀድሱ፣ ሂዱና ወንድም እህቶቼ አስቀድሱ። ከልብ ነው የምናከብራችሁ። እሺ ኬፋ አሁን ባስገባ ሌላ ቀን ከፈለክ ሊቀ ካህናት ስራው ምንድን ነው? አባቴ መስዋዕት ማቅረብ። ለዚህ ነው በየቀኑ 365 ቀን የጌታ ስጋና ደም፣ ስጋዬን የበላ ደሜንም የጠጣ እና በአጭሩ ተመልሶልሃል። ኬፋ ቁጭ በል ዝም ብለህ። እሺ ዶክተርዬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። መምህር ልደተ ቃልን እንግዲህ ያው በተለያየ መድረክ ሲያስተምር አውቀዋለሁ፣ ግን እንደዚህ በአንድ መድረክ ላይ ተገናኝተው ለማመስገን እድሉን አላገኘሁም። ቪዲዮቸውን አጥፍተዋል። Hopefully ግን እየሰማኝ ነው ብዬ ተስፋ አደርጋለሁ። በጣም በጣም እናመሰግናለን። እግዚአብሔር አምላክ አስበ መምህራንን ያድልልን። የቤተ ክርስቲያንን ውለታዋን በደንብ understand አድርጎ ትምህርቷን፣ ቀኖናዋን፣ ዶግማዋን በዚህ መልክ በዚህ ጥልቅ መረዳት ለሌሎቻችን ደግሞ በሚገባ መልኩ ፍትፍት አድርጎ ማስተማር በእውነት ከእግዚአብሔር በሚሰጥ ስጦታ ስለሆነ በጣም እንኮራባችኋለን ወንድሞቻችን እና በርቱ፣ በአገልግሎታችሁ በርቱ። በጣም ብዙ መሰረታዊ ስራ መሰራት አለበት። ከኛ ከዚህ ከኦርቶዶክሳዊ አስተምህሮ ውጭ ለሆኑት ብቻ ሳይሆን even በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ስርዓት ውስጥ ሆነንም ጠለቅ ያለ እውቀት ለሌለን በእውነት ብርሃን እየበራ ያለበት ጊዜ ነው። ቤተክርስቲያን በዘመኗ እያስተማረች ነው የኖረችው። አሁንም ታስተምራለች፣ ወደፊትም ትቀጥላለች። ግን ደግሞ በዘመኑ platform እንደዚህ ዘመኑን የዋጀ አገልግሎት በሰፊው አጠናክራችሁ ስለምትሰጡ ከልቤ እድሉን ተጠቅሜ ማመስገን ስለፈለግኩ ነው ወንድሜ። በርታ፣ እግዚአብሔር አምላክ ያበርታ፣ አስበ መምህራንን ያድልልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ለተሼ እና ለተሼ ግብረ አበሮች ደግሞ የምለው አይ ትምህርቱ ቆንጆ ነበር ብሎ አድንቆ 100 ከ100 ወይም 10 ከ10 ሰጥቶ መሄድ ሳይሆን end of the day ወደ እውነተኛው መንገድ መመለስ ነው። መምህራንም የሚደክሙት ለውጤት ነው እና አይ ቆንጆ ነው ትምህርቱ ብሎ ግን ተመልሶ ወደዛው ወዳልሆነ መንገድ መሄድ wise አይመስለኝም። እና ተሼን ብታረግ ጥሩ ነው። የ YouTube ማሟሟቂያ ለማድረግ ነው የፈለግከው መምህራችንን። It's okay። በዛም በ YouTube ም ተሟሙቆ ግን በዛም አጋጣሚ የሚማሩ ሰዎች ካሉ ጊዜ ካለው ይመጣል እና ግን በጣም መምህር ልደተ ቃል በጣም በጣም አመሰግናለሁ። እግዚአብሔር ይስጥልን። በጣም ቃለ ሕይወት ያሰማልን። ቢኒ ይህችን ማለት ፈልጌ ነው። እግዚአብሔር ያክብርልኝ። Thank you so much። እውነተኛው መንገድ የቱ ነውማ እንጂ እውነተኛው መንገድ እስካሁን ሲነገር የነበረው ነው እውነተኛው መንገድ።
እግዚአብሔር የተመሰገነ ይሁን። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ሁላችሁንም ከልብ ነው የምናመሰግነው። ሄሉዬ እንኳን ደህና መጣሽ። መጣችላችሁ ሄሉ። አዎ ጉድ ሊፈላ ነው። ተሼ ይህን ትምህርት በደንብ ስማ።
ወይኔ አሜን በለኝ ይገልጠዋል። ቅባት ሲመጣ አንተነትህን ይገልጠዋል። ወይኔ አሜን በለኝ ይገልጠዋል። ቅባት ሲመጣ አንተን ይገልጥሃል። ማንነትህን ያወራዋል።
እንደ ወንድ እንደ ወንድ አያድርጋት።
የሴት ድምጿ ቀጠን ይበል፣ የባልየው ወፈር ይበል። የሚስትየው ወፍሮ የባልየው ቀጥኖ አይሆንም፣ ተፈጥሯዊ አይደለም። ከዚህ የተነሳ ሴት ልጅ በማህበር መካከል ስትናገርም ስትዘምርም ስትጸልይም በጣም ሴትነቷን ትጠብቅ፣ ዲሲፕሊን ትሁን። ድምፅ ቀይራ ምናምን ብላ ጉባኤውን ማስለቀስ ማንጫጫት፣ ጉባኤው ወንድ ሁሉ እንደ ሴት እያለቀሰ እሷ እንደ ወንድ እየጮኸች አይሆንም።
አሁን እርስዎ ሴት አይደሉም፣ ወንድ አይደሉም። ይሄ ወንድ አይደሉም እርስዎ።
ቅባት ሲመጣ ይገልጠዋል።
ይሉ ተሼ አንድ ሰው ጥያቄ ካልጠየቅኩ እያለ ነው እና ፈቃደኛ ነህ?
አዎ።
እሺ፣ ማንን በል ተሼን ጥያቄ ልጠይቅ ያሉት?
ሰላም።
ክሊዮፓትራ።
Yeah፣ ሰላም።
ቆይ ቆይ ቆይ፣ ክሊዮፓትራ ማንን በል?
ክሊዮፓትራ።
ራሷ ተሼ። እሺ።
የስሜ ነው። በስራ ምክንያት ሁለተኛ ስሜ መጠቀም ስለማልችል ነው።
እሺ፣ ተሼን ፈልገሽው ነው?
Yeah፣ እሰማለሁ ሁሌ ያንተን ፕሮግራም። በዚህ አጋጣሚ በጣም ላመሰግን እፈልጋለሁ። እኔ መንታ መንገድ ላይ የነበርኩኝ ልጅ ነኝ እና እዚህ ቲክቶክ ላይ በምሰማቸው ነገሮች በጣም ህይወቴ ተቀይሯል። በዚህ አጋጣሚ ሳልናገር ማለፍ ስለማልፈልግ ነው እና የረዥም ዓመት የኃጢአት መንገድ የነበረኝ ሴት ነኝ። ብዙ ችግር ውስጥ የነበርኩ ነኝ። በኦርቶዶክስ ቤተክርስቲያን ነው ያደግኩኝ። በሰንበት ትምህርት ቤት አድጌ ግን ከሀገር ከወጣው በኋላ ምናምን ብዙ ነገር ውስጥ ገብቼ ነበረ እና ከዛ በኋላም በፕሮቴስታንት ጓደኞቼ ምክንያት እዛ ውስጥ ሁለት እግር ሆኜ ነበር የነበርኩት እና በዚህ አመት ነው፣ በዚህ በ2024 መጀመሪያ ላይ ነው እዚህ ቲክቶክ ላይ የምሰማው ነገር ብዙ ነገር ተምሬ ወደ ንስሐ ህይወት ሄጄ የንስሐ አባት ይዤ ህይወቴ በጣም መስመር የያዘ፣ በጣም ብዙ የከፉ ለአመታት የተጠራቀሙ ኃጢአቶች ሁሉ በንስሐ የታጠበልኝ እና በዚህ ምክንያት በጣም አመሰግናችኋለሁኝ። አጋጣሚውን አግኝቼ አላውቅም፣ ግን አሁን ተሼ ለተባለው ወንድሜ ማቅረብ የምፈልገው ጥያቄ አሁንም ፕሮቴስታንት እምነት ውስጥ ላሉ ጓደኞች የማቀርበው ጥያቄ ነው። እኔን ወደ ፕሮቴስታንት እምነት እንደዚህ ሁለት እግር ላይ እንድቆም፣ መንታ መንገድ ላይ እንደሆን ካደረጉኝ family ዎች ውስጥ አንዱ ወንድም ተጠምቋል። Actually ሁለቱ፣ አንዱ ኢትዮጵያ አንዱ እዚህ ያሉት ተጠምቀዋል። እህቱ ደግሞ ወደ መንገድ ናት። ግን አሁን እህቱ በጣም ጓደኛዬ እህቴ ናት። ሳወራ የሚገጥመኝን ችግር ተሸላይ አሁን ስላየሁት መጠየቅ ፈልጌ ነው። በ logic እንሂድ። በእርግጥ እምነትና logic አይገናኙም። እኛ በማመን ነው፣ እምነት በማመን ነው፣ logic ማስረጃ ነው። ግን በሚገርም ሁኔታ ደግሞ እኛ የምናመልከው አምላክ ደግሞ ማስረጃም አለው፣ logic ም አለው በደንብ። ቤተክርስቲያን logic አላት፣ ማስረጃ አላት በደንብ ለእያንዳንዱ ነገር። እና ሁሌ አሁን እኔ ጓደኛዬም ጋር ስናወራ አባቶችም ጋር ሂደን አሁን ይሄ logically አንድን ነገር ከአንድ የተቃረነ ነገር ሰው ጥያቄ ጠይቆ በተቃራኒው ተመልሶለት በተቃራኒው የተመለሰለትን ነገር በሙሉ በጣም ትክክል ነው፣ 10 ከ10 ሰጥቼዋለሁ፣ በጣም ቆንጆ ነው ካለ በኋላ አለ ማለት ምን ማለት ነው? ተቃራኒ ስለሆነ፣ ከጠየቀው ተቃራኒ መልስ ተሰጥቶት ስለሆነ ትክክል ነው ብሎ approve ያደረገው እሱ የመጣው እሱ የጠየቀው ጥያቄ ፉርሽ ነው ማለት ነው አይደል? ይሄ እኮ automatically ያጣፈዋል። ከዛ በኋላ ግን ይሄ ትክክል ነው ብሎ ይሄኛውን right ከሰጡት በኋላ እኔ ግን ወደዛ ነው የምመለሰው ማለት ምን ማለት ነው? ወደ ኤክሱ ነው የምመለሰው ነው logically ማለት ነው። አሁን አቶ ተሼ ራሳቸውን ነው disprove ያደረጉት። እኔ ግን ምናልባት የሳይንስም ተማሪ ስለሆንኩ የ maths ተማሪ ስለሆንኩ ወደ logic ኩም ወስዶ ሊሆን ይችላል። ግን ይሄ በምክንያታዊነት፣ በዓለማዊ ምክንያታዊነት በ logic ም ብንሄድ በቤተ ክርስቲያን አስተምህሮትም ብንሄድ እሳቸውም መጽሐፍ ቅዱሳዊ የሆነ እንግዲህ እንቀበለዋለን የሚሉት መጽሐፍ ቅዱሳዊ የሆነ በደንብ በማስረጃ የቀረቡ ነገሮች ናቸው። Argue ማድረግ ስላልቻሉ ይሄ ለማስመሰል ብለው ነው ቆንጆ ትምህርት 10 ከ10 ያሉት ብዬ አላስብም። ከልባቸው ነው ያሉት ብዬ ነው የማስበው። ታዲያ ከልቦት እንደዚህ ካሉ ዘንዳ ከጠየቁት ነገር በተቃራኒ የተባለውን ነገር አድንቀው ጥሩ ነው ብለው right 10 ከ10 ከሰጡት ይሄ 10 ከ10 አገኘ ማለት እሱ የጠየቁት ጥያቄ ወይ እሱ አምንበታለሁ ብሎ የመጡት ነገር 0 ከ10 ሆነ ማለት ነው። ወደ 0 ከ10 መመለስ ለምን አስፈለገ? ይሄ ነው የእኔ ጥያቄ። ግልጽ ሆኖ ከሆነ እግዚአብሔር ይስጥልኝ። አመሰግናለሁ። ቢኒ ፍቅሬ።
ቃለ ሕይወት ያሰማልን። በመጀመሪያ እንኳን ወደ ቤቱ ተመለሳችሁ። በጣም ደስ ይለናል። እግዚአብሔርን አመስግኑ፣ እልል በሉ። ሌላው አንቺ ያነሳሽውን ጥያቄ እኮ ዶክተርም እኮ አንስቶታል፣ ዶክተርም አንስቶታል። ተሼ ለምንድን ነው የማይመለሰው? የያዘው ነገር መክኖበት ሲመለስ ሌላ ነገር ካሸከም ነው ለምንድን ነው የማይመለሰው? እና ያው ስራ ስለሆነ ነው፣ ስራ ስለሆነ ነው እንጂ ተሼ ስራ ነው የሚሰራው። ከፍራሽ አዳሾች ጋር ስራ ነው የሚሰራው። እና እኮ እኔ በደንብ እንተዋወቃለን እና ከፍራሽ አዳሾች ጋር ስራ ስለሚሰራ ግን አሁን እውነት ይህን እውነት ተቀብሎ ኦርቶዶክሳውያንን እሱ ራሱ በቃ እውነተኛው መንገድ ላይ ሆኖ አሁን እኮ በአጭር መንገድ ያልሽው እግዚአብሔር ያክብርሽ። ምንድን ነው ያልሽው?
ለተጠየቁት ጥያቄ መልስ ልስጥ።
ኧረ ቆይ ተሼ፣ ቆይ እንዴ ተሼ mute አድርግ እንዴ፣ ቆይ እንጂ mute፣ ኧረ ተሼ mute አድርግ፣ ቆይ እንዴ ልጨርስ እንጂ ልጨርስ እንዴ። እና ና ተመለስ ወይም ምንድነው ጌታን ተቀበል እንደሚሉት back to the origin ወደ ቀደመዋ ተመለስ እያልሽው ነው። ተሼ ትመለሳለህ አትመለስም? ጥያቄውን 100% ከተቀበልክ ወይም 10 ከ10 mark ከሰጠ አንተ ይዘህ የመጣኸው በዜሮ ተባዝቷልና ትመለሳለህ አትመለስም የሚል ነው። ቅድም አንድ ሌላ ትምህርት ያው ሁሌ መቼ ስንማር አይደለ አንድ ትምህርት ለ assignment ሰጥቼ assignment የቤት ስራ ሰጥቼ ደግሞ ነው ዛሬ የምንለያየው ማለት ነው። የቤት ስራ አለ ዛሬ። ተሼ መልስላት፣ ትመለሳለህ አትመለስም? ትክክል ነው ካልክ
ለተጠየቁት ነገር መልስ ብሰጥ ደስ ይለኛል። መቼም የሚሰማ ሰው በጨዋነት ነገሮችን ሁሉ ማዳመጥና መስማት ያለብን ይመስለኛል። በሰከነ መንፈስ የምናገር ልጅ ነኝ። ልጅቷም ጠይቃኛለች፣ ዶክተርም የጠየቀው ነገር አለ። ወዴት ነው የምመለሰው? እኔ ያለሁት ክርስቶስ ክንድ ላይ ነኝ። ወዴትም አልመለስም። በአባቶቼ እምነት ውስጥ ነው ያለሁት። በክርስቶስ ነው ማምነው። እህቴም ኪሎፓትራም ዶክተርም አንተም የዓለም ሁሉ ፍላጎት የእግዚአብሔር ልጅ መሆን ነው። ልጁን የሚያምን ደግሞ የዘላለም ሕይወት አለው። እኔ በዘላለም ሕይወት ውስጥ ስላለ ወዴትም አልመለስም። እምነት ቤተሰብ ከሆነ እኔ ቆይ ልጨርስ። ፕሮቴስታንት አይደለሁም፣ ክርስቲያን ነኝ። እኔ ፕሮቴስታንት አይደለሁም፣ በክርስቶስ ኢየሱስ ክርስቲያን ነኝ። በተረፈ የቅድሙ ትምህርት ስለ ምልጃና ስለ ልመና ያስተማረው ጥሩ ነው ያልኩት እንጂ ቆይ ልጠይቅ፣ አልጨረስኩማ። መልስ ልመልስ። አየህ ጉልበተኛ ነህ፣ አታናግርም። ዓለም ይሰማሃል። 705 ሰው እየሰማ ነው። ልጨርስ።
ዓለም ዓለም አትበል እባክህ። ዓለም እኮ 8.5 ቢሊየን ህዝብ እኮ ነው። ምን እዚህ 700 ከዩቱብ ጋር
አትቆጣ፣ አትሳደብ። ተው ቢኒ አትሳደብ። ልጨርስ።
ቆይ ተሼ፣ ክርስቲያን ነኝ ብለሃል ስትል ሰማው።
በክርስቶስ ክርስቲያን ነኝ።
እሺ፣ ድነት በእምነት ብቻ ብለህ አይደል አንተ የምታምነው?
ክርስቶስን አምኖ ያልዳነ ታዲያ ምን አምኖ ይድናል?
ቆይ
እስቲ ንገረኝ፣ ከክርስቶስ ሌላ የሚያድን አለ?
ቆይ፣ የጌታ ስጋና ደም አማናዊ ነው ብለህ ታምናለህ?
ይሄ ሌላ ትምህርት፣ ወዴት ውስጥ ልትገባ ነው አሁን?
ቆይ ክርስቲያን ነኝ ካልክ ነው የምትጠየቀው። አሁን የቅድሙን 10 ከ10 ሰጥተህ 10 ከ10 ከሰጠ በኋላ አይ
አትቆጣኝ፣ ረጋ ብለህ አስተምረኝ። ከተሳሳትኩ ምከረኝ፣ አስተምረኝ።
እሺ አንተ ክርስቲያን ነኝ ካልክ የጌታ ስጋና ደም አማናዊ ነው ብለህ ታምናለህ አታምንም?
አምናለሁ። ግጥም አድርጌ አምናለሁ።
ያዙልኝ።
ጥምቀት የኃጢአት ስርየት ያስገኛል ብለህ ታምናለህ አታምንም?
ጥሩ ጥያቄ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል የሚለው እምነት ነው የሚያድነው። እምነት ነው የሚያድነው።
ቆይ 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 ቆይ፣ እንዴ፣ ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። ክርስቲያን ነኝ ስላልክ ማለት ነው። ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። የጌታ ስጋና ደም አማናዊ ነው ብለህ ታምናለህ አታምንም? አምናለሁ ወይም አላምንም?
አምናለው፣ አምናለው አልኩ።
በቃ ያዝልኝ።
ስለ ጥምቀት ለጠየቀኝ ግን ያመነ
በቃ ቆይ ቆይ ጥቅስ ላመጣ ነው። ቆይ ጥቅስ ጥቅስ ላምጣ።
ቆይ እኔ ልናገር። ኦሆ።
ቆይ ጥቅስ ላምጣ። ረጋ በል ተሺ። ቆይ ቆይ ያዙልኝ። ክርስቲያን ነኝ ስላልክ ማለት ነው። እሺ፣ የሐዋርያት ሥራ ምዕራፍ 22። ለምን አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ጥምቀት የኃጢአት ስርየት እንደሚያስገኝ ታምናለህ አታምንም? አምናለሁ ወይም አላምንም ነው። በቃ መልሱ ይሄ ነው። አምናለሁ ወይም አላምንም። ይኸው።
ቁንጽል ጥቅስ አታንብብ፣ ከምዕራፉ አንብብ።
እሺ፣ ኧረ ቆይ ቆይ፣ ይኸው ከላይ ላንብብ፣ ከላይ ላንብብ፣ ከላይ ላንብብ። እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድ ጻድቁን ታይ ዘንድ ከአፉም ድምፁን ትሰማ ዘንድ አስቀድሞ መርጦሃል። ባየውም በሰማውም በሰው ሁሉ ፊት ምስክር ትሆንለታለህና። አራት ነጥብ። አሁንስ ለምን ትዘገያለህ? ጥያቄ ምልክት። ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ። ጥምቀት የኃጢአት ስርየት እንደሚያስገኝ ታምናለህ አታምንም? አጭር ነገር፣ አምናለህ ወይም አላምንም?
ስሙን ለምን እንደዚህ ይሄ አጭር የሚባል ነገር የለም። ሀሳብ ይሄ እኮ እውነትና ውሸት መልስ አይደለም። እንዲህማ እኔ አንተን ብጠይቅ አንድ ማትመልሶ ሺ ያለ ይኸውልህ፣ ስሙን እየጠራ ስሙን እየጠራ
እኔ ቆይ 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 እሺ፣ በመድኃኒዓለም ስሙን እየጠራ
አንተ የምትፈልገው እንድመልስ ነው እንዴ? ኢየሱስ የሚለውን ስም ነው የምጠራው።
እንዴ እኛም እኮ በአብ ወልድ በመንፈስ ቅዱስ ነው የምንጠመቀው። አሁን በአጭር አማርኛ ከኃጢአትም ታጠብ፣ ጥምቀት የኃጢአት ስርየት እንደሚያስገኝ ታምናለህ አታምንም?
የክርስቶስ ደም ነው ኃጢአትን ስርየት ማምጣት የሚችለው።
ምን አልከኝ?
የክርስቶስ ደም ከኃጢአት ሁሉ ያድናል ይላል። የክርስቶስ ደም። ይሄ ስለ ጥምቀት ደግሞ የሚያወራው ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። አየህ፣ ያመነ የተጠመቀ
ከጌታ ጎን ከጌታ ቆይ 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 ከጌታ ጎን ቆይ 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 ከጌታ ጎን በሞት ይኸውልህ ጌታ በተሰቀለ
ቆይ ምነው አምባገነን ኮንክ?
ቆይ ረጋ በል ተሼ፣ ክርስቲያን ነኝ ስላልክ እኮ ነው።
ሰውን እድል ስጥ እንጂ።
ቆይ ከጌታ ጎን ቆይ ከጌታ ጎን
ነኝ ግጥም አድርጌ አንተ አትሰጠኝም ክርስትና። ክርስቶስን በመቀበል ክርስቲያን ሆኛለሁ።
ከጌታ ጎን የወጣው ውሃና ደም ነው? ውሃ ብቻ ነው ወይስ ደም ብቻ ነው? መልስ።
ውሃና ደም።
በጣም ጥሩ። ቅዱስ ውሃ እንዳለ ታምናለህ? ይሄ ከምትታጠበው ገላን ከምታጸዳበት ውሃ ጥምቀት ቅዱስ ውሃ እንደሆነ ታምናለህ?
አልገባኝም። ምን ለማለት ፈልገህ ነው?
እሺ አልገባም። እሺ ወደ ጥቅሱን ላንብበው። ተሸ ክርስቲያን ነኝ ስላልከኝ እኮ ነው።
ማይገናኝ ነገር አታገናኛ።
እንዴ ቆይ ላመጣልህ እኮ ነው።
ኸርመን የመጽሐፍ ቅዱስ እሺ።
ኧረ ተው፣ እኔ ተሼ እኮ ሺዎቻችሁን እንደምነዳ ታውቃለህ ድሮ። ዛሬ እንደው እንደዚህ ሰድቡኛላችሁ እንጂ። እሺ አንደኛ ጴጥሮስ ቆይ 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 ቆይ
እኔ አልሰደብኩም። አንተን አከብርሃለሁ። እኔ የምሳደብ አንተ ተሳደብ እንጂ እኛ አንሳደብ። አልሰደብኩም።
አንተ እኮ በአደባባይ church ስትመጣ የነበርክ ሰውዬ እኮ አንተ የ church ፓስተር ሆነህ አላውቅህም ብለኸኝ እኮ እኔ ግን አክብሬ ያናግርሃለሁ። ገባ? እኔ ወይዘሮን በላይ ችግር የለብኝም ብያለሁ። እሺ አንደኛ ጴጥሮስ ምዕራፍ ባለፈው ፓስተር አልነበርክም ስትለኝ አልነበርክም እንደውም ካላቅም ስትለኝ አልነበርክም ስትለኝ አልነበርክም።
አላልኩም አላልኩም አላልኩም።
ይቅርታ ጠይቅ አላልኩም።
ተሳስቻለሁ።
ይቅርታ ጠይቅ።
ተሳስቻለሁ።
በዓለም አደባባይ ይቅርታ ጠይቅ።
ህዝብ እኮ አለ። አሁን ችግሩ ምንድነው? በእንቅልፍ ልባችሁ እየመጣችሁ እኮ ለምን እኔ ቆይ
አይደለም አንተ የእኔን ስም ብዙ እያጠፋ ነው። ብዙ ያላልኩትን በጣም ነው ማዝነው።
እኔ ተሽዬ እኔ ይኸውልህ ተሼ አንተ እኮ ይኸውልህ አንተ እኮ ይኸውልህ ስለ ቅድስት ቤተክርስቲያን ገብቶሃል፣ ግን ችግርንም ውስጥ ነግሬሃለሁ። እውነቱ እኮ ታውቀዋለህ። እማትመጣው ቅድም እንደተናገርኩት ነው። አሁን ስለ ውሃ ልዩነት በደንብ ስማኝ፣ በደንብ ስማኝ። አንደኛ ጴጥሮስ ምዕራፍ 3 አውጣ ቁጥር 20፣ ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ኖህ እየሰማ ነው አደለ? ስምንቱ ሰዎች የዳኑበት መርከብ ውሃ ነው ውሃ አይደለም?
ውሃ ነው።
በጣም ጥሩ። ግን ድነውበታል።
አዎ ቃሉ አሁን ያነበብክ ጋር እዚህ ጋር ድኗል። አዎ።
በጣም ጥሩ። በደንብ ስማ፣ በደንብ ስማ። ይህም ውሃ ደግሞ ማለት ጥምቀት ምሳሌው ሆኖ አሁን ያድነናል። ጥምቀት አሁን ውሃ ነው ብለሃል አይደለ? ውሃን እቀጥልልሃለሁ። አሁን ያድነናል። ይህም ውሃ ደግሞም ማለት ጥምቀት ምሳሌው ሆኖ አሁን ያድነናል ካለ በኋላ በደንብ ስማ ተሼ፣ ከዚህ በኋላ የሰውነትን እድፍ ማስወገድ አይደለም። ይህን ቃል ታምናለህ? ማን ነው ከጀርባ ያለው? ተኛ በለው። አዎ ተኛ በለው። መጀመሪያ ተኛ።
ማንም የለም፣ ማንም የለም።
ድምፅ ድምፅ ተኛ።
ይኸውልህ ታምናለህ አታምንም በሚል ቆይ ይኸውልህ ይኸውልህ ታምናለህ አታምንም አይደለም።
ቆይ ታምናለህ? ቆይ ቆይ
አሁን እኔ አምናለሁ ብል ተሾማመን እንደ አይደል ልንገርህ፣ ስለ ጥምቀት
ቆይ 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 ተሼ እኔን እኮ አይደለም የምታምነኝ፣ ክርስቲያን ነኝ ስላልከኝ ይኸው
እኔ የኔ ጥምቀት ይኸውልህ ጥምቀት ተጠምቄያለሁ።
ቆይ ተሼ ቆይ
ለምሳሌ ቆይ ይኸውልህ ልናገራ። አሁን ያንተ ትልቁ ችግር ጉልበተኛ ነህ።
ምን አልከኝ?
ይኸውልህ እድል ስጠኝ ላውራ። እኔ ለምሳሌ አመንኩ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ አድኖኛል፣ ቤዛነት አግኝቻለሁ ብዬ ካመንኩ በኋላ የደህንነት ትምህርት ተማርኩ። ከዛ የጥምቀት ትምህርት ተማርኩና ተጠምቄያለሁ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ቃል order ኡን ስማ። መጀመሪያ ማመን ይቀድማል፣ ከዛ ትጠመቃለህ።
እሱ እኮ ተሼ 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 ቆይ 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 እሱ ጥምቀት አይደለም፣ ጥምቀት አይደለም እሱ የወሰድከው።
ቆይ ይኸውልህ በተረፈ ቆይ
ይኸውልህ ጥምቀት እንዳይደለም እነግርህ። ይኸውልህ አንደኛ ሐዋርያዊ ትስስር የለውም። ሉተር ራሱ ካህን አልነበረም።
ምን ማለት ነው?
ሉተር ራሱ ካህን አልነበረም፣ መነኩሴ ነው።
ስለ ሉተር አታውራ። እኔ የክርስቶስ ተከታይ ሉተር ሉተር አትበል። ሁሌ ሉተር ስትል እሰማለሁ።
ቆይ ሉተር ቆይ ስማኝ፣ ሉተር ካህን አልነበረም።
ቆይ እኔ አንድ ጥያቄ ልጠይቅህ።
ካህን ስላልነበረ ቆይ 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 አስጨርሰኝ።
አንተ ልጠይቅህ፣ አንተ ልጠይቅ ወይ ልጠይቅ ወይ መጽሐፍ ቅዱሳዊ ያልሆነ ነገር ልጠይቅ ወይ እስቲ መልስልኝ።
እኔ አሁን መጽሐፍ ቅዱስ ነው እያስተማርኩ። ቆይ አስጨርሰኝ፣ አስጨርሰኝ። ቆይ አሁን ይኸውልህ፣ ቆይ ክርስቲያን ነኝ ስላልክ ቁርባንን እቀበላለሁ ብለሃል። ጥምቀት የኃጢአት ስርየት እንደሚያስገኝ ታምናለህ አታምንም?
አይ አምናለሁ አላምንም በሚል ክርክር መጽሐፍ ቅዱስ እንደዚህ ነው የምትፈልገው?
በቃ በቃ አዎ፣ በቃ ይሄን እንድትል ነው የፈለግኩት። ጨረስን። እሺ፣ ሰላም። ይህን ያህል እድል ከሰጠው ይበቃል። እሺ አያችሁት አይደለ? ሲያንቀው ተሼ ያንቀዋል። በቃ እና ተሽዬ ከልብ ነው የምናከብረ። ብንን እያላችሁ ግን እየመጣችሁ ጥያቄ አትጠይቁን። ብንን እያላችሁ እየመጣችሁ ጥያቄ አትጠይቁን። ቅድም ልደተ ቃልን ሆን ብዬ ነው ያችን highlight የሰጠሁት። በግልጽ አማርኛ ምልጃ ምን ይፈልጋል? ማስታረቅ ምን ይፈልጋል? እሱን የተምታታባችሁ ሕያውነት ተምታቶባችኋል። እና ተሽዬ ለዛሬ ይሄን ያህል ከተገናኘን በእውነት ለመናገር ስለመጣህ እናመሰግናለን። የእህቴ ጥያቄ ግን የህይወት ጥያቄ ነው የጠየቀች። የዶክተር ጥያቄ የህይወት ጥያቄ ነው የጠየቁ። በነገራችን ላይ አበሉም ይቅር ሌላ ነገሩም ይቅር የህይወት ጥያቄ ነው የጠየቁ። ከተቀበልክ ጨክንና ውጣ፣ ጨክንና ውጣ። ነገ ምሽት እንቀጥላለን። ጨክንና ውጣ ልክ ነኝ አይደለ ዶክተር ያልከው?
በትክክል በትክክል።
ክሊዮፓትራ ያልሽው ልክ ነኝ አይደለ? ጨክን እናውጣ።
አዎ፣ በቃ እኔ አሁንም ያየሁት ነገር፣ አሁን የመጨረሻ የተናገራት ነገር ላይ ያየሁት ነገር ትቀበላለህ አትቀበልም በሚል አይደለም ማለት ክርስትና black and white ነው፣ gray area የለውም። እኔ እስከማውቀው ድረስ ክርስትና ነው ወይም አይደለም ነው እንጂ ምናልባት የምንልበት አይደለም። እስከምረዳው ብዙ አላውቅም፣ ገና እየተማርኩኝ ያለው ነኝ፣ ወደ ክርስትና የመጣው ነኝ እና ነው አይደለም በሚል ነው። አዎ፣ እሱ ትክክል አይደለም። እኔ እስከማስበው ድረስ cut በሆነ መልስ ነው ክርስትና የሚነገረው እና እኔ የምረዳው እውነቱን ተረድቻለሁ ግን ብሎ የሚመጣው እንትን አፍራሽ ነው እና I don't know፣ judge ማድረግ አልፈልግም። Judge የሚያደርግ እግዚአብሔር ነው። ግን ሰው እውነታን ተቀብሎ ተመልሶ ወደ ጥፋት መሄድ ትክክል ነው ብዬ አላስብም። እግዚአብሔር ነው የሰው ልብ የሚመልስ። እግዚአብሔር ልብን ይመልስ።
ከልብ እናመሰግናለን። ካስዬ መዝሙር ታሰማንና በጸሎት እንጨርሳለን። ካስዬ አለህ?
እህታችን እንኳን እግዚአብሔር አምላክ ወደ እውነት መንገድ መራሽ። አሁንም በሃይማኖትሽ ጠንክሪ፣ መምህራንን በደንብ ተከታተይ፣ ከአበነፍስሽ ጋር በደንብ የቅርብ ግንኙነት ይኖርሽ። ለመንፈሳዊ አገልግሎት ለመበርታት፣ በቤተክርስቲያን አገልግሎት ለመበርታት እንግዲህ የበለጠ ቆርጦ መነሳት ነው። እንግዲህ የእህታችንን ታሪክ ምስክርነት የሰማችሁ ከታች ያላችሁ፣ በተመሳሳይ መስቀለኛ መንገድ ላይ ቆማችሁ እውነተኛው መንገድ የት ነው? ምን ይሻላል? ምን እናድርግ? የትኛው ነው ትክክለኛው ትምህርት? እነማንን የምትሉ ሰዎች እንግዲህ ይሄ platform በጣም ትልቅ ትምህርት ነው። በተለይ ደግሞ ቢኒን ወይም ፍቅረ ኢየሱስ ወንድማችንን ስልኩን እዚህ በአደባባይ ያስቀምጣል። የዋትሳፕ ቁጥሩን በመውሰድ በተለይ ደግሞ ጥያቄ ካላችሁ one to one discuss ማድረግ የምትፈልጉ፣ የሚነበብ resource የምትፈልጉ፣ የቤተክርስቲያንን ትምህርት መሰረታዊ ትምህርት reach out አድርጉት። ከዛም በኋላ ደግሞ በያላችሁበት ሀገር እንደየ schedule ኣችሁ እና እንደ ጥያቄያችሁ መሰረት እያየ ብዙ መምህራን አሉ በኢትዮጵያም በውጭም፣ ከእነሱ ጋር ያገናኛችኋል ማለት ነው። እንደዚህ በፊት ለፊት መምጣት የማትፈልጉም ካላችሁ እግዚአብሔር ሁላችንንም ይርዳን። እንግዲህ በማስተዋል ወደ ህይወት መንገድ እንድንቀርብ ወይም ህይወት ወደምናገኝባት ቅድስት ቤተክርስቲያን እንድንመጣ እንድንጠቀም ማለት ነው እና በርቺ እህታችን፣ ደስ ይላል መረዳትሽ። ወደፊትም ስለመጣሽ ደስ ስላለኝ ላመስግንሽ። በዛውም ደግሞ ልክ በእንዳንቺ አይነት situation ውስጥ ያለ ሰው መፍትሄ በቀላሉ መፈለግ እንደሚቻል highlight ለማድረግ ፈልጌ ነው። እግዚአብሔር ከአንቺ ጋር ይሁን፣ ከሁላችንም ጋር ይሁን።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ከልብ እናመሰግናለን። ካስዬ እባክህ ካለ ግባልኝ። እሺ፣ ያዘዝኩን መዝሙር ተሼ መዝሙር እንግዲህ ስማና።
እሺ፣ በጣም ለተሰጠኝ እድል አመሰግናለሁ። Thank you ፍቅረ ኢየሱስ። ቅድም ያው ስለ church ስለጠየቀኝ ይቅርታ ጠይቄ ያለው ጥሩ አስተማሪ፣ ብዙ ተከታይ ያለ ቅን ሰው እንደሆንክ አውቃለሁ። የኔን ስም በአደባባይ ያለ አግባብ የምታነሳና ያላልኩትን የምትናገረኝ ከሆነ ጸባችን ይቀጥላል። በተረፈ ለሰጠን እድል አመሰግናለሁ።
መዝሙር
አመሰግናለሁ። Thank you። እዚህም ላሉት እሺ፣ ቃለ ሕይወት ያሰማልን። እሺ።
እሺ። በነገራችን ላይ ሚልኪያስ ምዕራፍ 1ን በኋላ assignment ሰጥቼ ነው የምሄደው ብያለሁ አደለ? ቅድም መምህር ያሬድ ያነሱት ወሳኝ topic አለ። ለተሼም assignment ኡ ሰጥተን እንሄዳለን። ተዘጋጁልኝ። ሚልኪያስ ምዕራፍ 1ን አውጥታችሁ ፕሮቴስታንት ወንድሞቻችን ጠብቁን። ቀጥል ወንድም አለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ ሁላችሁም፣ guest ላይም ያላችሁ በታች የምትከታተሉ ሁላችሁም ሰላም እግዚአብሔር ከሁላችን ጋር ይሁን። ሐዋርያት የሰበኩሽ ሰማዕታት የሞቱልሽ ጻድቃን የከበሩብሽ ተዋህዶ ርትዕት ነሽ። ጻድቃን የከበሩብሽ ተዋህዶ ርትዕት ነሽ። መንፈስ ቅዱስ ወዶ ፈቅዶ ፊልጶስን ጋዛ ሰዶ ለጃንደረባው ያሰበከሽ ተዋህዶ ሃይማኖት ነሽ። ለጃንደረባው ያሰበከሽ ተዋህዶ ሃይማኖት ነሽ። የቀደመች ንጽኑ መንገድ የሰማዕታት የክብር ዘውድ በሰማይና በምድር ያለሽ ተዋህዶ ሃይማኖት ነሽ። በሰማይና በምድር ያለሽ የቅዱሳን ሃይማኖት ነሽ። ጠላት ዲያብሎስ ቢቃወም ቀስቱን ቢጨርስ ቢፋለም የጸናሽውን በጌታ ደም የሚረታሽ ማንም የለም። የጸናሽውን በጌታ ደም የሚረታሽ ማንም የለም። የአትናቴዎስ ልዩ ግርማ የቄርሎስ የሰላማ የአበው ቅርስ የሊቃውንት ተዋህዶ ቅድስት እምነት የአበው ቅርስ የሊቃውንት ተዋህዶ ቅድስት እምነት። የቅዱስ ያሬድ ጥዑም ዜማ የተክለ ሃይማኖት የገሪማ የአባ ጊዮርጊስ ዘጋስጫ የጽድቅ የሰላም ነሽ እንግጫ የአባ ጊዮርጊስ ዘጋስጫ የጽድቅ የሰላም ነሽ እንግጫ። በቅዱስ ጴጥሮስ መሰረት ላይ መስርቶሻልና አዶናይ የኑፋቄ ጦር ቢሰበቅ የገሃነም ደጆች አይችሉሽም። የኑፋቄ ጦር ቢሰበቅ የሚረታሽ ማንም የለም። አንድ ሃይማኖት አንዲት ጥምቀት ወልድ ዋህድ ሁለት ልደት ቤተ ክርስቲያን ተዋሕዶ የሰራልን አምላክ ፈቅዶ ቤተ ክርስቲያን ተዋሕዶ የሰራልን አምላክ ፈቅዶ የሰው ልጅ ሁሉ ባንቺ አምኖ ዘላለም ኑሪ ክብርሽ ገኖ። የሰው ልጅ ሁሉ ባንቺ አምኖ ዘላለም ኑሪ ክብርሽ ገኖ። ሐዋርያት የሰበኩ ሰማዕታት የሞቱልሽ ጻድቃን የከበሩብሽ ተዋሕዶ ሃይማኖት ነሽ። ጻድቃን የከበሩብሽ ተዋሕዶ ርትዕት ነሽ። የያሬድ ውብ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬድ ውብ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? ምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? ምድርና ሰማዩ ታምርሽን ይንገሩ፣ ፍጥረታት በሙሉ ስላንቺ መስክሩ። ተነግሮ የማያልቅ ድንቅ ነው ስራሽ። ድንግሉ የእናቴ አምሳያም የለሽ። ማርያም ድንግል ረዳቴ ደርሽልኝ ነይ ስልሽ ለጭንቀቴ ታምርሽንም በዓይኔ አይቻለው። ጽዮን ሆይ ስልሽ ድንግል ሆይ እጠግባለሁ። የያሬድ ውብ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበል? የእግዚአብሔር ጥበቡ ባንቺ ተገለጠ፣ የአዳም ዘር በሙሉ ከሞት አመለጠ። የመዳን ምክንያት ማርያም አንቺ ነሽ፣ ለፍጥረቱ ሁሉ መሰላል ሆንሽ። ነገም ባላውቅ እኔን ቢያስፈራኝ አንቺ ካለሽ በፍጹም አልወድቅም። በፊትሽም እንድቆም ለምስጋና ማርያም ልበልሽ በትሕትና። የያሬድ ውብ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? ትውልዱ በሙሉ ለምስጋና ይቁም፣ ባንቺ ስለሆነ የቀረለት መርገም። አዳም ከነ ልጁ በሰማይ በምድር ማርያም ማርያም ይበል ታምርሽን ይናገር። ጨለማውም ከፊት ተገፈፈ፣ ማርያም በምልጃሽ ልቤ አረፈ። ከጎኔ ነይ ስልሽ እጽናናለሁ፣ በእሳት ገደሉን ሁሉንም አልፈዋለሁ። የያሬድ ውብ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? ትውልዱ በሙሉ በምስጋና ይቁም፣ ያንቺ ስለሆነ የቀረለት መርገም። አዳም ከነ ልጁ በሰማይ በምድር ማርያም ማርያም ይበል ታምርሽን ይናገር። ጨለማው ከፊት ተገፈፈ፣ ማርያም በምልጃሽ ልቤ አረፈ። ከጎኔ ነይ ስልሽ እጽናናለሁ፣ እሳት ገደሉ ሁሉንም አልፈዋለሁ። የያሬድ ውብ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? የያሬድ ውብ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ?
ዝማሬ አምላካችን ስሙ የተመሰገነ ይሁን። ይቆየ።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ወንድም አለም ዝማሬ መላእክት ያሰማልን። አሁን የላኩልን ቪዲዮ ለበኋላ ሲታዘጋጅልኛለ። እንግዲህ ሰዎች ሰላም ልበልና ጥቂት ሰዓት ቢያንስ 1 ሰዓት 2 ሰዓት ማረፍ አለብኝ ብዬ አምናለሁ። ኤልሲዬ እንኳን ደህና መጣሽ።
ቤንዬ እንኳን ደህና ቆየኸኝ። ከላይም ከታችም ያላችሁ እንኳን ለእመቤታችን ዓመታዊ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እሺ ፍኖተ ሎዛ ጤና ይስጥልን። ከየት ነው? ማን እንበል?
ቢንዬ ሰላም እግዚአብሔር ይብዛልህ። አጋዚት ዓለም ስላሴ ባለህበት ዘመንህን ይባርክልህ። በእውነት አሁን ላይ ዘመኑንና ወቅቱን በዋጀ መንገድ እንግዲህ ህንፃ ስላሴን በመያዝና መልስ ላጡ ነገሮች መልስ በመስጠትና ትውልድ በማነጽ ታላቁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ድርሻ በመወጣት ትውልዱን ቅርጽ በማስያዝ ባለው ነገር በእውነት ትልቅ ተጋድሎ እያደረግክ ያለህ ወንድማችን መምህራችንም ነህ። እንወድሃለን፣ እናከብረሃለን። እግዚአብሔር በነገሮች ሁሉ ከፊት ይቅደምልህ። እንግዲህ ባለው አገልግሎት በማናቸውም ነገሮች እንግዲህ ከጎንህ ነን። እንግዲህ ለመተዋወቅ ያህል ምናልባት guest ያላችሁ ከ guest ም በታች ያላችሁ እህት ወንድሞቼ እንግዲህ ዲያቆን መምህር ወመዘምር ኢንጂነር ወንዶሰን እንግዲህ ከቅድስት ሀገር ኢትዮጵያ የፕሮቴስታንት ሂደትና ተጋድሎ በከፍተኛ ሁኔታ ዋጋ እያስከፈለ ካለበት አካባቢ እንግዲህ ለጊዜው ከደቡቧ ኢትዮጵያ አርባ ምንጭ።
እሺ ከልብ እናመሰግናለን። እናመሰግናለን ስለመጡ ከልብ እናመሰግናለን። እግዚአብሔር ይስጥልን። ከልብ እናመሰግናለን። እሺ እሺ አንድ ነገር ተሼ፣ እሺ ትንሽ ሰዓት ጨምራለሁ። እሺ ችግር የለውም፣ ምንም ችግር የለውም። ነገ ምን አላርስ እኔ እንደሆነ እድል ሰጣለው። ታገሱኝ። ተሼ አለክ?
አለሁ፣ እየሰማሁ ነው።
መጽሐፍ ቅዱስ ዝማሬ መላእክት ያሰማልን አላልክም እኮ፣ ዝም አልከኝ። ለዛ እኮ ነው።
አንድ ስለ ጌታ መዝሙር አሰሙኝ እያልኩ እኮ ብጠይቅ ልጅ ዘማሪውን አሰናበትከው። ያው ጌታ ደስ ስለሚል ዝማሬ መልአክ ያሰማልን። ቆንጆ ድምፅ አለው፣ ደስ ይላል። ተስማምቶኛል።
ተሼ ሚልኪያስ ምዕራፍ 1ን አወጣህልኝ። ሚልኪያስ ምዕራፍ 1ን አወጣህልኝ።
ያለሁበት ቀስ ብዬ ማወራ ልጆችን ላለመረበሽ ነው። አንተ አንብበው።
እሺ ይሄን ቃል ሁላችሁም በነገራችን ላይ ሳሙኤል የምትባል ወንድም ቢኒ ላገኝ እፈልጋለሁ እያልከኝ ነው። ይኸው ስልክ ቁጥሬን አስቀምጡለት። ስልክ ቁጥሬን አይ እኔ ከቅዳሴ አልቀርም ወንድም አለም ከቅዳሴ አልቀርም። አንተ ነህ። እሺ እሺ በላቸው። ተሽ የ mute አርግና እሺ እሺ በላቸው። ችግር የለውም ችግር የለውም። አልቀርም አልቀርም፣ አይዟቸው። አዎ ሳሙኤል የምትባል ወንድም ስልክ ቁጥርን፣ ሌሎቻችሁም ትምህርት መማር የምትፈልጉ የቅድስት ቤተክርስቲያን ትምህርት የምትፈልጉ ይሄው ስልክ ቁጥሬ በዋትሳፕ ነው የምትደውሉልኝ። ይሄ ነው። ተሼና ግብረ አበሮች ወንድሞቼ ይሄን ቃል አነብና ከዛ በኋላ ለማን ለምን የሚለውን መልስ ሰጡኛላችሁ። ቅድም ጥሩ ሀሳብ ነው። እኔም ሁሌም ማስባት ሀሳብ ነች። ስለ ዕጣኑ ስንማር በቅድስት ቤተክርስቲያን ይሄ ቃል ገዢ ሀሳብ ነው። ወደ አዲስ ኪዳን እነ ዘካርያስን ከማንሳታችን በፊት ይሄ ቃልን ማየት ይገባናል። እዚህ ቃል ላይ እንግዲህ ብዙ ፕሮቴስታንቶች የሚወዷት ጥቅስ ነች። በነገራችን ላይ especially ሚልኪያስ ምዕራፍ 4:4ን በጣም ነው የሚወዷት። እና እሺ እችን ነገር assignment ሰጥቼ ስለማልፍ ነው። ትንቢተ ሚልኪያስ፣ ሚኪያስ ሳይሆን ሚልኪያስ ምዕራፍ 1 ቁጥር 10 በመሰዊያዬ ላይ እሳትን በከንቱ እንዳታቀጣጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምን ነው በተገኘ፣ በእናንተ ደስ አይለኝም፣ ቁርባንንም ከእጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር። ተሼ ስለ ታቦቱ በጣም ልትነቁ የሚገባውን ነገር ነው እያሳየኋቸው ያለሁት እግረ መንገድ። ተሼ ይሄ ቃል ለማን ነው አልቀበልም ያለው? እነማንን ነው?
እነማን ነው ምንድን ነው የሚለው እኔ እንዳብራራ ስለማትፈቅድልኝ እስቲ አንዴ ድገሙ ድገሙ፣ አንብበው፣ ከመሰረቱ አንብበው።
እሺ ደግማለሁ፣ ተሽዬ ደግማለሁ።
ከመሰረቱ
እዚህ ጋር አንድ ወንድም ማን ንጋቱ፣ በነገራችን ላይ እኛ ለምኝልን ብለን ነው ለምኝልን ስለ ማስታረቅና ስለ ልመን መለመን እኮ አስተማርን አይደል? ይህን ሁሉ ሰዓት አስተምረን አሁንም እዛው ላይ ነው ያለህ እና ረጋ በል ለምኝልን ጸሎታችንን እስኪ አንተ ራሱ አንድ ሶስት በል እና ከዛ በኋላ መልሱን ታገኘዋለህ። እሺ ተሼ እንደገና ልድገመው። ቁጥር 10 ቁጥር 10 ትንቢተ ሚልክያስ በመሰዊያዬ ላይ እሳትን በከንቱ እንዳታቀጣጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምን ነው በተገኘ፣ በእናንተ ደስ አይለኝም፣ ቁርባንንም ከእጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር። ይሄ ቃል ለማን ነው የተነገረው?
ሙሉ የመጽሐፉን part አንብቤ መልስ ብሰጥ አይሻልም?
እሺ በጣም ጥሩ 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 ነው እንደዚህ ካልክ። እሺ ቀጥዬ የሚቀጥለውንም ላንብብና እሺ የሚቀጥለውንም ላንብብልህና ከዛ በኋላ መልስ ሰጠኛለህ።
አውዱን
ከዛ በኋላ እንደዚህ ይላል፣ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራው። ይሄ ቃል ስለ አዲስ ኪዳን ነው ስለ ብሉይ ኪዳን ነው አሁን የሚነገረው?
ስለ አዲስ ኪዳን።
እርግጠኛ ነህ ስለ አዲስ ኪዳን ነው? ተሼ ተው።
ለምን ታስፈራራኛለህ?
ስለ አዲስ ኪዳን ነው ታምናለህ?
አዎ።
በጣም ጥሩ። ስለ አዲስ ኪዳን ነው ብለህ ካመንክልን በጣም ደስ ይለናል። እሺ በየስፍራውም በስሜ ዕጣን ያጥናሉ። የአንተ ቤተክርስቲያን ዕጣን ታጥናለች?
ስታጥን አይቼ አላውቅም።
እሺ ካላጠነች እንግዲህ ጥያቄው ስልገባ ነው ማለት ነው። ቀጥል። ንጹሕ ቁርባንንም ያቀርባሉ፣ ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሰራዊት ጌታ እግዚአብሔር። እችን ጥቅስ በደንብ አድርገህ አጥንተህ ነገ እድል እንሰጥሃለን። እንግዲህ አሁን በህዳር ልደታ እኔ የዛን ቀን ልደቴ ነው። በህዳር ልደታ ነው የተወለድኩት። ጠብቁ። ብዙ ጴንጤዎች ዕጣን ይዘው
ህዳር ሚካኤል ነው።
ህዳር ሚካኤል፣ ህዳር ሚካኤል፣ ይቅርታ፣ ህዳር ሚካኤል ጠብቁ። ብዙ ጴንጤዎች ዕጣን ይዘው እናጥናለን ሲሉ ጠብቁ እና የእግዚአብሔርን ቃል አንብቡ። አደራ እምላችሁ፣ አደራ እምላችሁ ሚልኪያስ ምዕራፍ 1 ቁጥር 9ና 10 11ን ጭምር አንብቡ። ስለዚህ ጠብቁ። አሁን ቁርባን አማናዊ ነው የሚለው ትምህርት ገብቷል አይደለ? ነገር ግን ሐዋርያዊ ትስስር የለም። ሐዋርያዊ ትስስር ከሌለበት ሐዋርያና ፓስተር፣ ሐዋርያዊ ትስስር ካለባት ቅድስት ቤተክርስቲያን እንደ ቢንያም ሽታዬ ምዕመን መሆን መመረጥ ነው። ከልቤ ነው ማከብራችሁ። አሁን የነገውን ምስባክ ዶክተር ይልልናል። ከዛ በኋላ ኤልሲ እና ወንድማችን እንግዲህ አንዳንድ መዝሙር እንዲዘምሩልን እንፈቅዳለን። ከዛ መጨረሻ በጸሎት እንዘጋለን። እችን ጥያቄ በአሁኗ system ነው መጠየቅ ያለባችሁ። በአሁኗ system ለማን ነው?
ለአዲስ ኪዳን ነው። ታጠናላችሁ ወይ? እንደዛ ነው። ዶክተር እያለክ
አለው ቢንዬ ዘማሪ አስሽን ዝማሬ መላእክት ያሰማልን። ወንድሜ ፍቅረ ኢየሱስ ቃለ ሕይወትን ያሰማልን። እግዚአብሔር ይስጥልን። Mute አርጋት ቢንዬ፣ ታስተጋባለች ድምጿ።
ያው እሺ፣ አደረኩ።
እንግዲህ ያው ቢኒም ሌሎቻችሁም እግዚአብሔር የፈቀደላችሁ ወደ ቤተክርስቲያን ሄዳችሁ የምታስቀድሱ ሰዎች በቅዳሴ ሰዓት በቤተክርስቲያናችን የሚባለውን ወይም የሚዜመውን ከቅዱስ ዳዊት መዝሙር የሚወጣውን ክፍል እንግዲህ ሞክራለሁ ለማሰማት። መዝሙር 44 ከቁጥር 9 ጀምሮ ነው የሚገኘው ቃሉ። ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወሁብርት ስምዒ ወለትየ ወርእይ ወአጽምዒ እዝነኪ ይላል። አባቷ ዳዊት የዘመረው ነው። በትንቢት ወደ አማርኛ እመልሰዋለሁ። በድጋሚ ምዕራፉ ምዕራፍ 44 ነው። የቅዱስ ዳዊት መዝሙር ከቁጥር 9 ነው መነሻው። በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝህ ትቆማለች። ልጄ ሆይ ስሚ እይ፣ ጆሮሽንም አዘንብይ ይላል። ያው ይቀጥላል። እናንተ አንብቡት። ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወውብርት ስምዒ ወለትየ ወርእይ ወአጽምዒ እዝነ ኪ ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወውብርት ለትየ ወርእይ ወአጽምዒ እዝነኪ። እንግዲህ ሶስቱን ደግሞ የእናንተን ድርሻ ይህን ድገሙና አጥኑ። በቅዳሴ ሰዓትም ተሳተፉ። እግዚአብሔር ይስጥልኝ። ከእናታችን ከቅድስት ድንግል ማርያም ከንጽሕተ ንጹሐን ከአምላክ እናት ከምልጃዋ ከእናትነቷ ከፍቅሯ ከጣዕሟ ለሁላችንም ያድለን። በዓሉን በዓለ ፍስሐ በዓለ ሐሴት ያደርግልን።
ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። ዶክተርዬ ከልብ እናመሰግናለን። ተሼ ገብተዋል አደለ?
እያዳመጥኩ ነው፣ ግን ስለማልችል ዶክተር ጥሩ በጥሩ ቅላሴ ነው።
እሺ፣ መዝሙር በቅንፍ 45 መዝሙር
ተረጎምኩት እኮ ተሼ፣ ምን ነው እጀ ሰባራ አረከኝ። ቆይ ኧረ ልድገምለት ራሴ። በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝህ ትቆማለች። ልጄ ሆይ ስሚ እይ፣ ጆሮሽንም አዘንብይ ማለት ነው። አሁን የተዜመው ዜማ ቅድምም ብየዋለሁ።
አመሰግናለሁ። እሺ፣ አመሰግናለሁ።
ይሄ ቃል ለማን ነው የተጠቀሰው?
ቢኒ
ለቤተ ክርስቲያን ነው፣ በእኛ መገለጥ ወይ በእኛ አተረጓጎም።
ኧረ በስመ አብ እሺ፣ ፍርደ ገምድል ሆንክ በእውነት ተው እንጂ።
ተሼ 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 ተሼ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና፣ ጌታዬ ያለች የጌታዬ እናት ጌታዬን ብላ የመሰከረች ነፍሴ በመድኃኒቴ ሐሴት ታደርጋለች።
ያለ
ስለዚህ አሁን ይሄን ለቤተ ክርስቲያን ብለን ለመተርጎም እንደው አይከብድም? የቤተ ክርስቲያንስ የአባቷ ቤት ማን ነው?
በእኛ ትምህርት እንደዚህ በኦርቶዶክስ ሆኖ እንደዚህ ነው። እየተማርን ነው፣ እየተማማርን ነው፣ እየተማርኩ ነው፣ እየተማርኩ ነው።
ጎበዝ። እሺ፣ በቃ በእኛ ትምህርት አልክ እንጂ ይኸው ግልጽ አማርኛ፣ ይኸው ግልጽ አማርኛ፣ በልብሶችሽ ሁሉ ከርቤንና ሽቱ ዝግባም አሉ። በልብሶችህ ሁሉ ከርቤንና ሽቶ ዝግባም አሉ። ከዝሆን ጥርስ አዳራሽ ደስ ያሰኙ አለ። የንጉሶችም ሴት ልጆች ለክብርህ ናቸው። በወርቅ ልብስም ተጎናጽፋ እና ተሸፋፍና ንግስቲቱ በቀኝ ትቆማለች። ልጄ ሆይ ስሚ እዩም፣ ጆሮሽንም አዘንቢ፣ ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና። እንዴ ቤተ ክርስቲያንን እኮ እሱ ነው የመሰረታት አይደለም? እና ንጉሥ ውበትሽን ወደዋልና እና ለእመ አምላክ ለወላዲት አምላክ የተነገረ ነው። ተሼ ባለፈው ዕብራውያን ራእይ ምዕራፍ 12ንም ጠይቄ ነበር አይደለ? እና አይዞ እስጢፋኖስ አየው እንዳለ ዮሐንስም አየው ያለውን አሜን ብላችሁ ተቀበሉ። አሜን ብላችሁ ተቀበሉ። አደራ ምለው እሱን ነው። ከልብ እናመሰግናለን። እየተማራችሁ ስላለ ከልብ እናመሰግናለን። እንዳትረሱ መዝሙር በቅንፍ 45 እንዲሁም ደግሞ ሚልኪያስ ምዕራፍ 1 እንድታጠኑ አደራ ላለው። ነገ በተለመደው ሰዓት እንገናኛለን። እሺ፣ አሁን የተከፈተ ቤትም እንደው ሌሎች ወንድሞች ከሀገር ውጭ ያላችሁ ካላችሁ መቀጠል ትችላላችሁ። ኤልሲ አንድ ዝማሬ ታቀርብልንና ተሼ በእንደዚህ አይነት መንገድ እየመጣ የምትወያይ ከሆነ I'm happy፣ በጣም ደስ ይለኛል። ከዚህ በፊትም ብዙ መክሬ ያለው እና እንደዚህ በቅንነት መወያየት ከፈለግ በጣም በደስታ፣ ነገር ግን የሆነ group ስታይ እንትን አትበል፣ ያዙ ይልቀቁኝ አትበል። በራስ confidence ኖሮህ እንድትመጣ ነው የምፈልገው። ይሄን ነው። ከዛ በተረፈ እንማማራለን፣ እውነትን ታውቀዋለህ እና ይሄን ነው የምልህ።
ኤልሲ አንድ መዝሙር እንስማና።
እሺ ብኒ፣ አንድም ስለ እመቤታችን አንድ ልዘምርና አንተም ደክመዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ በጣም ወደው መዝሙር ስለሆነ ነውና። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። አንዴ እየታጠቀ አንዴም እየፈታ ገብርኤል ሲያበስርሽ በፍጹም ሰላምታ፣ ይኩነኔ ብለሽ ስትቀበይው መለኮት እንዴት ነው የተዋሃደው? ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅር እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። ሁሉን የሚወስን ባንቺ ተወሰነ፣ ከሶስቱ አካል አንዱ ቃልም ስጋ ሆነ። ይቅርታ፣ በጣም ይቅርታ። ሁሉን የሚወስን ባንቺ ተወሰነ፣ ከሶስቱ አካል አንዱ ቃልም ስጋ ሆነ። ስፋትና ጥበት ሰማይና ምድር ባንቺ ተገናኙ ገባሪና ግብር። ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅር እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። እንዴት ቢመርጥሽ ነው እንዴት ቢያከብርሽ ትናንትና ዛሬን ያገናኘብሽ? ምለትና ወሰን ግዝፈትና ርቀት ባንቺ ተዋሃዶ ፈጣሪና ፍጥረት። ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅር እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። ምስጢር ሊመረምር ይወርዳል ሌና፣ ያልፋል ይሻገራል ከሰማይ ደመና። ነገር ግን አይችልም ምንም ቢገሰግስ ከመሰወሪያው ቀኝ ከልጅሽም ሲደርስ። ስለዚህ አቅቶት ደግሞት ይመለሳል። መልካ ውዳሴሽን በአድናቆት ያደርሳል።
ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። ምስጢር ሊመረምር ይወጣል ሕሊና፣ ያልፋል ይሻገራል ከሰማይ ደመና። ነገር ግን አይችልም ምንም ቢገሰግስ፣ ከመሰወሪያው ቀኝ ከልጅሽም ሲደርስ። ስለዚህ አቅቶት ደክሞት ይመለሳል። መልካ ውዳሴሽን በአድናቆት ያደርሳል። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ በአንቺ ላይ ሲፈጸም እንግዳ ስራት። አሜን። ጣዕሟን ፍቅሯን ያሳድርብን።
ከልብ እናመሰግናለን። ዝማሬ መላእክት ያሰማልን። ከልብ እናመሰግናለን። እሺ ወንድማችን ዲያቆን እንግዲህ አላወቅንም። እስኪ አንድ መዝሙር ለአንተ እድል ልስጥ፣ ከታችም እየጻፍክ ስላለ ቀድሜም እንደዛ አስበናል።
መልካም እንግዲህ ክብረት ይስጥልን። በቅድሚያ እህታችን ኤልሲ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። ከዚህ በተሻለ ጸጋ ቅድስት ቤተ ክርስቲያንን እንዲሁም የእግዚአብሔርን ሕዝብ እንድታገለግይ አምላከ ቅዱሳን እግዚአብሔር መላእክቱን በጽርሐ አርያም ጻድቃኑን በገዳም ያጸና በተዋሕዶ እምነትሽ ያጽናሽ፣ ልሳንሽን ይባርክልሽ እህት ዓለም። እንዲሁም ደግሞ እንደዚህ ቤትህን ከፍተህም ደግሞ ለብዙ ሕንፃ ሥላሴ የመዳንና የመመለስ እውነትን የማወቅ ምክንያት ለሆንክ ወንድማችን ቢኒም እግዚአብሔር አምላክ በእድሜ በጸጋ ያቆይልን። እንግዲህ እውነተኛው ሰላም ከተዋሕዶ በረት ከቅድስት ቤተ ክርስቲያን አለና እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኝ አልናወጽ እለምንሃለው፣ እርዳኝ አልናወጽ እለምንሃለው እያልን አመሰግናለን። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኝ አልናወጽ እለምንሃለው፣ እርዳኝ አልናወጽ እለምንሃለው። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኝ አልናወጽ እለምንሃለው፣ እርዳኝ አልናወጽ እለምንሃለው። ኃጢአቴን ሳስበው ልቤ ይጨነቃል፣ ካንተ መለየቴ ነፍሴን አድክሟታል። ወደ አንተ መልሰኝ እኔ መለሳለው። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኝ አልናወጽ እለምንሃለው፣ እርዳኝ አልናወጽ እለምንሃለው። ለቅዳሴው ጸሎት ዘውትር እንዳልተጋው በአደባባይ ቆሜ ስምህን እንዳልጠራው ተሰነካክዬ ወድቄአለሁና እርዳኝ አማኑኤል በሃይማኖት ልጽና።
እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኝ አልናወጽ እለምንሃለው። እርዳኝ አልናወጽ እለምንሃለው። ዓይኔም እንባን ያምንጭ ላልቅስ ስለ ኃጢአቴ፣ የንስሐ ትሁን ቀሪዋ ሕይወቴ፣ በመዳኔ ሰዓት በዛሬዋ ዕለት። እውነተኛው ሰላም ያለው በቤት ነው። እርዳኝ አልናወጽ እለምንሃለው። እርዳኝ አልናወጽ እለምንሃለው። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። በሕይወቴ ውስጥ በኑሮዬ ቅደሚ ከፊት ከኋላዬ፣ ተደላደለ ልቤ አንቺ አለሽና ካጠገቤ። የፍቅር እናቴ ሰላም፣ የፍቅር እናቴ ሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ምኞት የሚስመር ድብቅ ሕልሜ፣ ልለፍ ወጀቡን ተቋቁሜ፣ የጌታዬ እናት ነሽ ኃይልን ያደርጋል ጸሎትሽ። የፍቅር እናቴ ሰላም፣ የፍቅር እናቴ ሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ምኞት የሚስመር ድብቅ ሕልሜ፣ ልለፍ ወጀቡን ተቋቁሜ፣ የጌታዬ እናት ነሽ ኃይልን ያደርጋል ጸሎትሽ። የፍቅር እናቴ ሰላም፣ የፍቅር እናቴ ሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እንዴት ቀራለው ከመንገዴ፣ አደራ እናቴን አስቢኝ። ለሚያስጨንቀኝ ጠላት ለሚያሳድደኝ አትስጭኝ። የፍቅር እናቴ ሰላም፣ የፍቅር እናቴ ሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ትላንትም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ። ሜዳ ይሆናል ተራራው ልጅሽ ስላለ ከእኔ ጋራ። የፍቅር እናቴ ሰላም፣ የፍቅር እናቴ ሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ትናንትም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ። ሜዳ ይሆናል ተራራ ልጅሽ ስላለ ከእኛ ጋራ። የፍቅር እናቴ ሰላም፣ የፍቅር እናቴ ሰላም፣ ይናፍቀኛል ስም ማርያም። የፍቅር እናቴ ሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ቤቱ የሥላሴ ፍቅረ ኢየሱስ ዳግማዊ ሙሴ፣ ቤቱ የሥላሴ ፍቅረ ኢየሱስ ዳግማዊ ሙሴ፣ አኖርሃለው በመሶበ ወርቅ፣ መሶበ ወርቅ፣ አኖርሃለው በመሶበ ወርቅ፣ ፍቅረ ኢየሱስ የካህናት ስንቅ።
አኖርሃለው በመሶበ ወርቅ፣ መሶበ ወርቅ፣ አኖርሃለው በመሶበ ወርቅ፣ ፍቅረ ኢየሱስ የምእመናን ስንቅ፣ ቤቱ የሥላሴ ፍቅረ ኢየሱስ ካህናተ ሙሴ፣ ቤቱ የሥላሴ ፍቅረ ኢየሱስ ዳግማዊ ሙሴ፣ አኖርሃለው በመሶበ ወርቅ፣ መሶበ ወርቅ፣ አኖርሃለው በመሶበ ወርቅ፣ ፍቅረ ኢየሱስ የምእመናን ስንቅ፣ አኖርሃለው በመሶበ ወርቅ፣ መሶበ ወርቅ፣ አኖርሃለው በመሶበ ወርቅ፣ የኔ ቢንያም የምእመናን ስንቅ። ዝማሬ መላእክት ያሰማልን።
እኛ ቤት እንግዲህ ዝማሬ መላእክት ያሰማልን። እኛ ቤት እንግዲህ እንዲህ አይነት ዝማሬ ለአንድ ተራ ሰው እንዲህ ማለት አይገባም። ለሌላ ጊዜ እንግዲህ ተማሩ። እኔ አንድ ተራ ሰው ነኝ። እንኳን ከአባቶቼ አንድ ተራ ሰው ነኝ። እንደው ለወደፊቱ እንዲህ አይነት ነገር እንዳይደገም ከትልቅ ትህትና ጋር አሳስባለሁ። ከልብ ነው የምናመሰግነው ስለመጡ ከልብ እናመሰግናለን። እንግዲህ በውስጥ በደንብ እንነጋገራለን። እንዲህ አይነት መዝሙሮች ጥሩ ጥሩ መጥተው አንድ ተራ ሰውን አነሱና እንደው አደራ አደራ አደራ። እንግዲህ ከልብ እናከብሮታለን። ተሜ፣ አይ ተሜ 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 mute ላይ ነህ።
ዝም ብዬ መብራት አብርቼ ነው ስላለው outwardly ስላለው ነገር ይቅርታ ጠይቃለሁ። ብዙ ጊዜ በቪዲዮ ውጣ እያልከኝ ስለሆነ ነው ዛሬ በቪዲዮ
ቁምና ይቅርታ ጠይቅ። ቁምና ይቅርታ ጠይቅ። ቁምና ይቅርታ ጠይቅ።
ለምን?
ቁጭ በል። ስንት ሰዓት ነው የተቀጣጠርነው?
አይ ያን ሰዓት የለህም እኮ
ለሽ ብለህ ጌታ ጌታ አስተኛ ልትል ነው አይደለ? 3 ሰዓት ተኩል አይደለ በኢትዮጵያ አቆጣጠር የተቀጣጠርነው?
ጌታ የእውነት የለህም። 3 ሰዓት ነው የተቀጣጠርነው።
እና 3 ሰዓት ማለት አሁን ነው እንዴ?
እኮ 3 ሰዓት ተቀጣጠርን። ፈለግኩ አጣሁ። ከዛ ተኛው እንቅልፌ ስመጣ
ኧረ ተው በመድኃኒዓለም ዶክተር ይኸው አለ።
ዶክተር የት አለ?
ላስጨርስ እኮ ነው prophet ዬ።
ዶክተር እንዴት ነህ? ዶክተር ሰላም ላንተ ይሁን።
አሜን አሜን። ለሁላችን ይሁን እግዚአብሔር ሰላም።
አሜን አሜን አሜን።
በአንተ ምክንያት የተያዘው ፕሮግራም እኮ በጣም እጅግ ደስ በሚል መልኩ ብዙ መምህራን ፍቅረ ኢየሱስን ጨምሮ ሲያስተምሩ አሉ። የት አመለጠህ?
አይ በጣም ደስ ብሎኛል። እውነት እንነጋገር ከተባለ እንደዚህ ስክን ባለመልኩ የእግዚአብሔር ቃል በዚህ ቦታ እንደዚህ ይናገራል ብሎ ሰውን ሲያስተምር ከዚህ በላይ ደስታ ምን አለ? እጅግ በጣም ደስ ይላል። በቃል ውስጥ ፈውስ አለ፣ በቃል ውስጥ ንስሐ አለ፣ በቃል ውስጥ መታነጽ አለ።
ነበርክ እንዴ? ቆይ ቆይ አሌክስ ተሜ ነበርክ እንዴ?
አይ ባልኖርም እንደዛ ነው እውነታው።
ያላየከውን ለምን እንትን ትላለህ?
አይ ጥሩ ጥሩ ነው።
አልነበርክም። ቆይ ዶክተር no ዶክተር
መንፈስ ገልጾለታል። መንፈስ ገልጾለታል።
እንዴ ቆይ አሁን 5 ሰዓት ከሩብ ድረስ ቁጭ ብዬ እየጠበቅኩ አንተ ለሽ ብልሃል እንደከ አሁን መተህ ደግሞ 3 ሰዓት ላል 3:30 ተቀጣጠርን። ቲክቶክ ላይ እንኳን በጊዜ ለቀቅ ያለው 3 ሰዓት ተኩል ላይ ምናምን። አሁን ይቅርታ ጠይቅ።
የለህም እኮ።
3:30 እኔ ገብቻለሁ።
3 ሰዓት የለህም።
አንተ ሰውዬ አንተ እኔ ገብቻለሁ።
እሺ እኔ ይቅርታ ጨዋነት ነው።
ተው ይቅርታ ጠይቅ።
ይቅርታ ይቅርታ ጨዋነት ነው።
ቁምና ይቅርታ ጠይቅ።
ይቅርታ አይ መቆም አያስፈልገኝም።
ቁምና ይቅርታ ጠይቅ።
መቆም አያስፈልገኝም።
ቁምና ይቅርታ ጠይቅ። ታላቅ ነኝ።
መቆም አያስፈልገኝም።
ታላቅ በቁምጣ ነህ። ከወገብ በላይ ከወገብ በታች ወይም ልብስ ልበስ። Mute አድርግ፣ ቪዲዮ ዝጋና። ይቅርታ ይቅርታ፣ ቁም ማለት አይገባኝም። እውነት ለመናገር እውነት ነው። ተኝተህ ስለሆነ ይቅርታ።
ይቅርታ
እሺ ጊዜ አለኝ። አሁን ጥቂት ጊዜ አለኝ።
ምንም ጊዜ የለም። ተኛ። እንደገና እኛ ወደ ቅዳሴ ልንሄድ ነው። ትንሽ ተኝተህ
ቅዳሴ ሊሄዱ ነው ፕሮፌትዬ፣ ሌላ ቀን
Okay ዶክተር thank you። ግን ቢኒ ለምንድን ነው አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስም ያበራልሃል በሚል በመንፈስ ዓለም ላይ ተኛ የምትለኝ ምንድን ነው?
ቆይ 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 ቆይ፣ እሱ እኮ በነገራችን ላይ ትተኛለህ እንቅልፍም ጣፋጭ ይሆናል ከሚለው ቃል ጋር እንዴት ታየዋለህ? እዚህ ተኛ እዚያ ተኛ። ለዚህ እኮ ነው ጥቅስም በገዛ ፈቃዳችሁ አትበውዙ። ይሄ የእድር ቤት ካርታ ጫወታ አይደለም መጽሐፍ ቅዱስ። አትበውዙ ምላችሁ እኮ ለዚህ እኮ ነው ወንድም አለም። አሁን በቃ ደግሜ የምናገረው ስማ፣ አንዴ እኔ ወዳጅ ነበርና ሰፈር ውስጥ ምን ሆነ በጣም የከበረ ይቅርታ። አሁን እንደው ተነስ ቁምና ይቅርታ ጠይቅ ስል እንደው በእውነት ለመናገር እኔ ያው ውሸት እንደማልወድ ታውቃለህና እኔ አሁን ተነስና ይቅርታ ጠይቅ ስል ትዝ ያለኝ የዛ ሰውዬ ነው። አድማሱ የሚባል ወዳጅ ያለ እና ሌሊት ምን ሆነ መሰለ፣ እነሱ ሰፈር ሌባ ገባ። የሰፈር ሰው ሌባ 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 ሲል ሁሉም ሌባ ለማሳደድ ተነሱ። ሌባውም አላመለጣቸውም፣ ያዙት። እውነተኛ ታሪክ ነው የምነግረው፣ እግዚአብሔር ፊት ነው የምነግረው። ሌባውን ያዙት። አንት ሌባ እያሉ ቀጠቀጡት። ከጥቂት ጸጥታ ፖሊስ እስከሚመጣ ጸጥ እንባባል፣ በቃ አንትኩት ተባለ። ፖሊስ እስከሚመጣ ተደወለ። ከቆሬ ፖሊስ ጣቢያ ሌባውን የሚወስድ ፖሊስ እስከሚመጣ ሲጠበቅ ሰው ሁሉ ይሄ እኔ ጓደኛ ላይ focus አደረገ። ለምን focus ይገባል አለ፣ ትኩረት አደረገ። ለምን ትኩረት አደረገ ብለህ አስበህ ታውቃለህ?
ቀጥል፣ ጨርስ ቢኒ።
አይደለም፣ ሀሳብን ንገረኝ። ከኔ ጋር በእንቅልፍ ልብ እንዳለ እና በእንቅልፍ ልብ እንደሌለ እኮ ለማረጋገጥ ስለፈለኩ እኮ ነው።
አረ በጌታ አትወርፈኝ፣ ዝም ብለህ ተናገር። አሁን ይሄ ይጠፋብኛል።
እና ሰው ሁሉ እሱን ነበር የሚያየው። ለካ ሰውየው ከወገብ በታች ባዶ ነበርና ዘንበል ሲል ደነገጠ እና ሌባ ሌባ ብሎ ያሳደደው ሰው በሰው አእምሮ ሌባ ሌባ ተብሎ ወደ ቤቱ ገባ። ለማንኛውም ሌላ ቀና ይቅርታ ቁም ስላልኩ ከልብ ይቅርታ ጠይቃለሁ።
No፣ ችግር የለውም። ብቆምም እኮ ችግር የለውም። ብቆምም ችግር ብቀመጥም ችግር የለውም። ዋናው ሀሳብ አይደል እዚህ ጋር የምናንሸራሽረው ስፖርት አይደለም።
አዎ፣ ግን በመጀመሪያ
የመቀመጥ የመነሳት የስፖርት ጉዳይ አይደለም።
ቆይ እንደው እንዳሳርፍክ፣ አይ ቁም እኮ ስልህ እኮ አይገባህም እንዴ አንተ? ተናገርኩ እኮ።
በደንብ ይገባኛል።
በጥበብ ተናገርኩ፣ በጥበብ ተናገርኩ።
እወድሃለሁ።
አራዳ ስለሆንኩ ብንን ስትል ለሽንት አለ ሰውዬ አልክ፣ አየኸኝ፣ ደግሞ ከፈትክ፣ 3 ሰዓት ጠብቄ ነበር ምናምን ነገር አልከኝ እና ተው በቃ ለሽ በል። ለማንኛውም ላጤ ነህ እንዴ?
አረ የልጆች አባት ነኝ ቢኒ፣ እንዴ በኢየሱስ ስም ስንት ጊዜ ልንገር?
ምን ነው በኢየሱስ ስም ያስብላል እንዴ?
ለምን ትረሳለህ አንተ? አዎ።
ስንት ልጆች አሉ? ስንት ልጆች አሉ?
ነግሬሃለሁ። ከዚህ በፊት የሶስት ልጆች
አትጩባቸው፣ አትጩባቸው ልጆቹ ላይ በሁለት ጆሮ earphone ገጥመህ አትጩባቸው ልጆቹ ላይ ቀስ ብለህ ተናገር። የስንት ልጆች አባት ነህ?
ቢኒ፣ የሶስት ልጆች አባት እንደነበርኩኝ ከዚህ በፊት ነግሬሃለሁ። ለምን አልሰማ እንዳልከኝ አልገባኝም።
ነበርኩ እንደነበርኩ እንደነበርኩ አይባልም፣ ነኝ ነው የሚባለው።
ወይ ትረሳለህ በጣም።
የሶስት ልጆች አባት ነኝ።
ነኝ።
ነበርኩ አይባልም። ነበርኩ ላለፈ ነገር ነው። እሺ፣ በአጭር አማርኛ ጥቅሱን አግኝተካል? በእምነት ብቻ የሚል ጥቅሱን አግኝተሃል? ከ3 ሰዓት እስከ 9 ሰዓት።
አዎ፣ መጽሐፍ ቅዱሳዊ የሆኑ ብዙ ማስረጃዎችን መጥቀስ እችላለሁ።
እሺ በቃ እኔ አሁን ብዙ አልፈልግም።
ብዙ ማስረጃዎችን።
በእምነት ብቻ የሚል አንድ ጥቅስ አሳየኝና እንጨርስ። አንድ ጥቅስ፣ ድነት በእምነት ብቻ የሚል አንድ ጥቅስ አሳየኝ። ልጆቹ ላይ አትጩባቸው።
By the way መጽሐፍ
By the way አትበል። አሁን እኔ ጥቅስ ነው የምፈልገው። በመጽሐፍ አትበል፣ ማብራሪያ አልፈልግም። አንተ እንደፈለክ ለሽ ብለህ ጌታ አስተኛኝ ብለህ አሁን ለሽንት ስትነሳ እኔ ጋር መጥተህ ብዙ ጥቅስ አለ ምናምን ትላለህ። አንድ ጥቅስ አሳየኝ ነው ያልኩህ።
ዮሐንስ ወንጌል ምዕራፍ 20 አውጣልኝ እስኪ።
ዮሐንስ ወንጌል ምዕራፍ 20፣ እሺ፣ ቁጥር ስንት?
ቁጥር 30።
ቁጥር 30።
ቅዳሴ ቀረ ቢኒ።
ቆይ፣ አይ እችን ጥቅስ ልስማ።
ዶክተር ትንሽ ያውራኝ እስቲ በጌታ።
እሺ ለጥፉለት። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህንን ጽፋለሁ። ምን አገናኘው? አሁን በእምነት ብቻ ድነት በእምነት ብቻ ከሚለው ጋር ምን አገናኘው?
አዎ እንግዲህ ትርጉሙ በደንብ ያስታውቃል እኮ ቢኒ።
ቆይ ቆይ ቆይ፣ ምን የኔ ወንድም፣ የኔ ወንድም፣ አሁን እኔ የምፈልገው ይኸውልህ፣ እስካሁን አንተ ለሽ ብለህ አሁን የተጠየቀው ጥያቄ በእምነት ብቻ የሚል አንድ ጥቅስ፣ ድነት በእምነት ብቻ የሚል አንድ ጥቅስ አምጣ ነው ያልኩህ።
እኮ ይኸውልህ በስሙ አምናችሁ ሕይወት እንድታገኙ ተጽፏል ይላል። በስሙ አምናችሁ ከዚህ በላይ ምን ትፈልጋለህ?
አምናችሁ ብቻ ይላል። አምናችሁ ብቻ ይላል።
ለምን ብቻ የምትለዋ ነገር ፈለግ?
አምናችሁ ብቻ ይላል።
ለምን ብቻ የምትለው ነገር ፈለግ? ብቻ የምትለዋን ብቻ ለምን ነጥለ ለምን አወጣ?
ብቻ የሚለው
አምናችሁ ካለ አምናችሁ አለ በቃ።
ብቻ እኔ አይደለሁም እኮ ያልኩት። ቆይ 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 አንተ ቆይ አምስቱ ሶላን ትቀበል።
No, no, no።
ቆይ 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 ባልቻ አሌ ተሜ አምስቱ ሶላ ትቀበላለህ?
አዎ አዎ እቀበላለሁ። እቀበላለሁ።
ምን ምንድን ነው አምስቱ ሶላ?
እቀበላለሁ።
ምን ምንድን ነው አምስቱ ሶላ?
ምን መጽሐፍ ቅዱስ፣ መጽሐፍ ቅዱስ፣ እምነት፣ ጌታ ኢየሱስ ይቀጥላል። እንደማታውቃት ነው ይሄ ማለት አሁን የመጀመሪያ ትምህርት አታድርግብኝ።
ቀጥል። ይኸው አይ ቆይ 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 ቆይ፣ አምስቱ ብቻዎችን ትቀበላለህ?
አዎ።
ጥቀስልኝ። ምን ምንድን ነው ንገረኝ። አንድ።
ነገርኩ እኮ መጽሐፍ ቅዱስ አልኩ፣
መጽሐፍ ቅዱስ፣ እሺ፣
እምነት አልኩ፣
እምነት፣ ቆይ ቆይ፣ መጽሐፍ ቅዱስ መጽሐፍ ቅዱስ ነው የሚለው መጽሐፍ ቅዱስ ብቻ ነው የሚለው?
ኢየሱስ።
አምስቱ ሶላ፣ ሶላ ማለት ምን ማለት ነው?
መጽሐፍ ቅዱስ ነዋ። መጽሐፍ ቅዱስ።
ሶላ ማለት መጽሐፍ ቅዱስ ማለት ነው።
አላልኩም፣ አላልኩም፣ አላልኩም። ይኸውልህ አሁን እኔ አንድ ነገር በጣም ሁል ጊዜ በጣም የሚገርመኝ ቢኒ፣ ሁሌ በጣም የምትገርመኝ
እኔ እባክህ እባክህ ባነህ አታስተኛኝ አልልህም። አሁን አምስቱ ሶላን አምስቱ ብቻዎችን ትቀበላለህ?
እቀበላለሁ።
በጣም ጥሩ። አትኮሳተር ደግሞ።
እሺ።
አንደኛ ምንድን ነው? ምንድን ነው አንደኛ?
ቢኒ፣ አምስቱ ሶላ የታወቀ ጉዳይ እኮ ነው። በዚህ ጉዳይ ላይ ለምንድን ነው ጊዜ የምናጠፋው?
ምንድን ነው አንደኛው?
አሁን እምነት ብቻ ላልከው ነገር መልስ መመለስ ሲያቅት መልስ መመለስ ሲያቅት ጥቅስ ሰጥ ያንን ማብራራት ሲያቅት
ቆይ አንደኛው ቆይ በቃ በቃ አሁን ቆይ ስማኝ ስማኝ ስማኝ፣ በእምነት ብቻ ነው አይደለም የሚለው አንዱ።
አዎ።
በቃ አምስቱ ሶላ ውስጥ በእምነት ብቻ አለ። በእምነት ብቻ የሚል በእምነት ብቻ የሚል አንድ ጥቅስ አምጣ አልኩ።
እምነት ይላል። አዎ።
እዚህ ጋር በእምነት ብቻ የለም። ተገተርክ። ኧረ ነቅነቅ በል። በቃ አሌክስ ተኝቷል። ሌላ ቀና የአበል መጫወቻ ያደርገኝ እግዚአብሔር መጨረሻ ላይ ለአበል እኮ ነው። አሁን እኮ evangelism እኮ ነው የመጡብኝ። ዶክተር አልገባህም አንተ። ይቀዷትናችን ዛሬ ምሽት 500 ምናምን ሰው 600 ምናምን ሰው ባለበት ቢኒያም ጋር ገብተን electronics evangelism አደረግን ብለው አበል ሊሰሩብኝ እኮ ነው። እና ዶክተርዬ በጸሎት ዝጋለን። ሰውየው ባኖ ነው ገባ ባኖ ነው። እኔ እኮ እኔም ደግሞ ቁምና ይቅርታ ጠይቅ አልኩት ተሳስቼ፣ የአድማሱ ነገር እንዳይደገም።
ሌላ ጊዜ መጥቶ ንስሐ ይገባል። ግድ የለም።
አንተ እኮ ብንን ሲሉ እኮ ነው ትዝ የምላቸው። አይገርምም? ብንን ሲሉ ለሽንት እኔ ነኝ እኔን ነው የሚያዩ። ከዛ በኋላ ይመጣሉ።
መጽናኛቸውና የገቢ ምንጭ መሆን ራሱ ትልቅ ዕድል ነው።
ከልብ ነው የምናመሰግነው። ኦ ሚናዬ መጣች። ያ መዝሙር በቃ ትዘምራለች ከመጣችማ። እሺ፣ ለማንኛውም ማታ እንገናኛለን። እሺ፣ እኔ አንድ ሰዓትም ከተኛው ችግር የለም፣ እግዚአብሔር ይመስገን።
መቼም እንዳልተኛ አይደለ አንተ። ሚናዬ እንኳን ደህና መጣሽ sister ሚና።
እንኳን ደህና ቆያችሁ። ይቅርታ ቅድም መምጣት አልቻልኩም። ጋሽ ቢኒ እንኳን አደረሳችሁ ሁላችሁም።
እንኳን አብሮ አደረሰን። አንድ መዝሙር ሲያሰማኝ
እንኳን አብሮ አደረሰን።
ጋሽ ቢኒ
ዝማሬ ሲያሰሚንና እንግዲህ እንጨርሳለን።
እሺ፣ አጭር መዝሙር። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እመቤቴ ጥላ ከለላዬ፣ ረዳቴ የገነት ሙሽራ፣ እመቤቴ ጥላ ከለላዬ፣ ረዳቴ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ እመቤቴ ጥላ ከለላዬ፣ ረዳቴ የገነት ሙሽራ፣ እመቤቴ ጥላ ከለላዬ፣ ረዳቴ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ እመቤቴ ጥላ ከለላዬ፣ ረዳቴ የገነት ሙሽራ፣ እመቤቴ ጥላ ከለላዬ፣ ረዳቴ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ አድነነ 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 እምለትኪት፣ አድነነ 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 እምለትኪት። አቡነ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አድነነ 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 እምለትኪት፣ አድነነ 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 እምለትኪት። አቡነ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አድነነ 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 እምለትኪት፣ አድነነ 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 እምለትኪት። አቡነ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ዝማሬ መላእክትን ያሰማልን። የእግዚአብሔር ይስጥልን። እንኳን አደረሰሽ። በጣም እናመሰግናለን። ዝማሬ መላእክትን ያሰማልን።
ሁላችን እንኳን አብሮ አደረሰን።
ከልብ እናመሰግናለን። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ያው መርሃ ግብር እንዳለኝ ታውቃላችሁ። ተሜ በል ነገ 3 ሰዓት 4 ሰዓት ላይ ና ነገ። እሺ።
በቃ ደስ ይለኛል።
ሌላ ጥቅስ ፈልገ 4 ሰዓት ላይ ና እና እንደዛ ነው።
መጽሐፍ ቢኒ መጽሐፍ ቅዱስ ሙሉ ነው። የዳንበትን እውነትን እናውቃለን።
ቆይ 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 ይኸውልህ ቆይ ስማኝ፣ አሁን ጥቅሱን ይዘና ነገ 4 ሰዓት ላይ ና።
እግዚአብሔር አምላካችን የተባረከ ይሁን።
ሌላ መርሃ ግብር ነበረኝ፣ እሱን ሰርዝና ለነገ የመጨረሻ አንድ እድል ሰጣለሁ። ነገ ጻፈው።
እንገናኛለን። ዶክተር ያትጥፋብን
አጀንዳ አለ። ነገ አጀንዳ አለ።
እንዴ ገና እኮ 40 ዓመት ቢኒ ገና 40 ዓመት ነው።
አጀንዳ ይዛል።
አልረሳም። አይዞኝ።
አይ የ church ፕሮግራም በምትቀበልበት አጀንዳ 4 ሰዓት ከኔ ጋር ቀጠሮ እንዳለህ ጻፍበት እና አደራህን።
ቢኒያችን ቢኒያችን ወድሃለሁ፣ እጅግ ወድሃለሁ።
ሰላም
ሲቀጥል ደግሞ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ስለ Jesus ነው የሚያወራው።
አዎ እሱም ማን ጠየቀው? ስለ አጀንዳ ነው ያወራሁልህ። ስለ አጀንዳ ሳውራ ስለ አሸንዳ ታወራለህ። እኔ አሁን መጽሐፍ ቅዱስን ብዬ ጠቀስኩ፣ ጥቅስ ይዘና ነው ያልኩ። በቃ በእምነት እስኪ ጻፉለት አንድ ሰባት ሰዎች።
እንዴ አልክ እኮ ጥቅስ ላልከው ነገር ጥቅስ ላልከው ነገር
ቆይ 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 አንድ ሰባት ቆይ ይኸውልህ፣ አምስቱ ሶላ በእምነት ብቻ፣ በጸጋ ብቻ፣ ክብር ለእግዚአብሔር ብቻ፣ መጽሐፍ ቅዱስ ብቻ አደለ?
አዎ።
እነዚህ ናቸው አምስቱ ሶላ አደለ? ስለዚህ አሁን እኔ ነገ ከአንተ ጋር እንወያያለን ብለን የያዝነው ቀጠሮ በእምነት ብቻ የሚል ነው። ጻፉለት፣ በእምነት ብቻ እስኪ ጻፉለት ከስር እሱን ጥቅስ ይዘልና ድነት ቆይ አልጸልይም።
ለምን እድል አትሰጠኝም? ነው አንድ ደቂቃ ለምን አልጸልይም?
ቆይ ግድ የለም።
ቆይ ካሳሁን ግባ። ቆይ ቆይ፣ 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 ካሳሁን ግባ ወንድሜ።
ቆይ prophet ዬ፣ ግድ የለም ጸሎቱ
እኔ እናንተን ስማ፣
ጸሎቱ ቆይ ቆይ ግድ የለም መጀመሪያ
ቢኒ እንዳትናደድ፣ በጌታ ፍቅር ይዣለሁ፣ እንዳትናደድ።
በመጀመሪያ ቆይ ሰልሰላት ስማ፣
ጸሎቱ ላይ እንዴት ደረሱ?
አሁን
ቸኮሉ ትንሽ።
እንዴ ዶክተር ምን ችግር አለው? ምን ችግር አለው?
ኦርቶዶክስ ነበርክ እንደ ኦርቶዶክስ?
እኔ አዎ፣ ቤተሰቦቼ ናቸው።
እስቲ አቡነ ዘበሰማያት በል፣ አቡነ ዘበሰማያት በል።
ለምን እላለሁኝ?
እስቲ ሞክር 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 ሞክር።
ያድናል ብዬ እያልኩ ቢዘምር ይሻለኛል።
እሱማ ዘፈን ነው እኮ ብዬ እኮ conclusion ሰጠው መጀመሪያ ላይ አልሰማም እንዴ? ዘፈን ነው ብዬ እኮ conclusion ሰጠው።
ቢኒ በመጽሐፍ ቅዱስ እንነጋገር፣ ትረባ እንዳይሆን በጣም ፈራለሁ።
የፕሮቴስታንት መዝሙር ቆይ፣ አሁን ወደ ሌላ እንዳትሄድ፣ ወደ ሌላ እንዳትሄድ። ካሳሁን ተኝታል እንዴ? ካሳሁን ካለክ ግባ። ይኸውልህ አሁን ወደ ሌላ እንዳትሄድ። ነገ 4 ሰዓት የፕሮቴስታንት መዝሙሮች ዘፈን ናቸው ከነቢት ከነ ምናምን አንስቼ እናገራለሁ። ስጋዊ ዓለማዊ ናቸው ብዬ የምናገረው ልዩ ኢየሱስ ልዩ መንፈስ ከዛርና ከአውሊያ ጋር በንጽጽር አስቀምጬ የዘፈኑን ዓለም አንስቼ የተናገርኩባቸው ብዙ ነገሮች አሉና ስለዚህ ይሄንን ነገ አያይዘህ አይ መዝሙር ነው የምትል ከሆነ ነገ እንወያያለን። ለማንኛውም ልጸልይልህ ላልከኝ እኔ የአንተ ጸሎት አያስፈልገኝም እና የአንተ ጸሎት አያስፈልገኝም።
Thank you.
ቆይ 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 የአንተ ጸሎት አያስፈልገኝም።
Anyways ጌታ ኢየሱስ ዘመናችሁን ይባርክ። ነገ 4 ሰዓት።
እኔ እኮ
እንደሱ ይሻላል።
ቆይ ሌላ
ዶክተር ወድሃለሁ። የምር የእውነትን ነው የምልህ፣ የእውነት።
እሺ prophet ዬ thank you። እኛም እንደዛው ከልባችን ወንድማችን ስለሆን እንወድሃለን።
እሺ። ግን ነገ ቢኒ አንድ ነገር የምልህ በዚህ አንተን የሚከተሉ maximum ለምሳሌ 300፣ 400 እስከ 1000 ሰው ይከተልሃል። ያ ሁላ የሚገባው ኦርቶዶክሳዊ ሃይማኖታዊ ጨዋነት በተሞላበት መልክ በ comment ኣቸው ክፉ ነገር ሳይጽፉ እንዲማማሩ በትህትና ጠይቃለሁ።
Comment አይከፈትም። አይዞ comment አይከፈትም። ለማንኛውም ይኸውልህ አንድ ነገር ልንገርህ፣
አንድ ደቂቃ ስጠኝ እስኪ፣ አንድ ደቂቃ ስጠኝ።
አልሰጥህም፣ አልሰጥህም።
Prophet አትበለው እየተባልኩ ነው ከታች። እንግዲህ
ምንም ችግር የለም። ወንድም ተመስገን፣ ወንድም ተመስገን ይቻላል።
ራስህን prophet ብለህ ስለመጣ
እነዚህ እውነት ዶክተር፣ እነዚህ ነቢይ የእግዚአብሔር ነቢይ ቢሆኑ ኖሮ አገር እንዴት ትታመሳለች እንዴ?
ወንድም ተመስገን። እኛ ስም የለንም። ስማችን ኢየሱስ ነው።
እነዚህ ሟርተኞች።
ውበታችን ኢየሱስ ነው። ድምቀታችን ኢየሱስ ነው። የስም ጉዳይ አያጨቃጭቀንም።
በዝም ብለህ አሁን ቁጭ በለህ። እናንተ ናችሁ ሀገር እያመሳችሁ ያላችሁት። ዶክተር በጸሎት ጨርስልን።
አይ ጨዋታው ደስ ይላል።
የነገ ሰው ይበለን። እኔ እኮ ይኸውልህ ዶክተር፣ ይኸውልህ አሁን አንደኛው ደግሞ ይኸውልህ ባኖ መጣ። ይኸው ዳንኤል ባኖ መጣ። ምንድን ነው አቶ ዳንኤል ለምን መጣ?
ፓስተር ቢንዬ፣ በዚህ ዓመት እኮ አልተገናኘንም። እንኳን አደረሰ፣ እንኳን አደረሰ ቢንዬ። ፓስተር ወዳለሁ።
የት ነው ያለው?
ክብሩ ይስፋ። ሰላም ነኝ አለው አለው። የሆነ ሌላ ሀገር ነው ያለው።
የት ሀገር ነው ያለው?
South Africa ነኝ።
South Africa። የሰዓት ልዩነት አለው ከኢትዮጵያ ጋር?
የአንድና የአንድ ሰዓት ምናምን።
አሁን ስንት ሰዓት ነው እናንተ ጋር?
እንደ ሌሊት ነው እንጂ ቢኒ፣ 9 ሰዓት ከሩብ ነው።
እንዴት አልተኛም እስካሁን?
አልተኛም። ጸልያለሁ እኮ፣ በጣም ነው የሚጸልየው። እንደ ያንተንም ጾም ጸሎቴን እኮ የጨረስኩት ከትላንት ወዲያ ነው፣ የ40 ቀን።
ቆይ ቆይ ቆይ፣ አሁን ከእንቅልፍ ተነስተ ነው አደለ? ዳኒ፣ ዳኒ፣ ከእንቅልፍ ተነስተ ነው አደለ? ሳትዋሽ ሳትዋሽ።
ዶክተርዬ፣ ዶክተርዬ ደስ ይለኛል፣ ሲስቅ ደስ ይለኛል፣ ሲያስተምር ደስ፣ ዶክተር ሰላም ብያለሁ።
እንግዲህ አሁን በዚህ Prophet በሚለው ስም ከፍተኛ እንትን ግብግብ እየተነሳብኝ ስለሆነ ማን ብዬ ልጥራ?
ዶክተር በል።
አይ ይኸው እንደ account ኦች አሉኝ እኮ፣ ሪፖርት ይደረጋሉ፣ ይዘጋሉ። እና ይሄኛውንም account ያዝ፣ ሌላኛውንም account፣ በብዙ account ነው የሚመጣው።
ዳንኤል፣ ዳንኤል፣ አሁን ተኝተህ ነው አደለ የተነሳው?
ቢንዬ ቀን አቤት ፓስተር። አቤት። አረ ፓስተር እንደ ምን ነው?
ተኝተህ ነበረ።
አልተኛውም።
ይኸውልህ በእግዚአብሔር ዘንድ አትዋሽ። ይኸውልህ እኛ ባና እግዚአብሔር ያያል። ተኝተህ ነው አይደል የተነሳው ለጸሎት?
ምን ተኛለሁ?
ገና ቤት አልገባህም? ሸቀል ላይ ነህ?
ፓስተር እየተው እንጂ የስራ ሰው ነኝ እኮ።
ሸቀል ላይ ነህ። ሸቀል። አሁን ኤልያስ ሲነግድ፣ አሁን ነብይ ነኝ ብለህ በቃ አሁን ኤልያስ ይነግዳል። ኤልሳ ኤልሳ ኤልሳ፣ አይ ዳንኤል፣ አይ ዳንኤል።
ዳንኤል ዳንኤል በል እንጂ በራስህ።
በል ወደ ቤት ግባ በሰላም።
ኧረ ቆይ እንጂ አንተ ሰው የምታፋጠውን
በሰላም ግባ። ነገና ነገና ነገና። ይኸውልህ እየጸለይኩ ነበር ሲል አልነበረ? ይኸውልህ እየሸቀለ ነበር። አየህ አይደለ ዶክተር? እየሸቀለ
ሱባኤው ከ2 ቀን በፊት ተፈጸመ አለ እኮ።
ታዲያ ነገር አይደለ እንዴ? እንዴ በጀማ እኮ ነው የያዙብኝ። በጀማ ነው የያዙብኝ።
ምንም ግድ የለም ጥሩ
ይድፋው ይድፋው ይቆልፈው እያሉኝ ዛሬም ሲያዩኝ አልተቆለፍኩም አለው የሆነ አለው ነግሬሃለሁ አይደለ? ዛሬ ሲወድቅ ሲወድቅ አየሁት። ይኸው በቃ ዛሬ ነው እገባለሁ፣ እጥለዋለሁ። ልክ ገና ሲያይ ነው የሚወድቀው ምናምን ብሎኝ ከዛ ነገሩኝ ቀድሞ። ከዛ ገባ። ሰላም ነን፣ አልወድቅም፣ እኔ አልወድቅም። ደግሞ ጠንካራ ጠንካራ ወንበር ላይ ስለምቀመጥ ወጋው ይላል እዚህ ከስር። ሰላም እግዚአብሔር ከእናንተ ጋር ይሁን። እንግዲህ ነገ መልካም ክብረ በዓል እንመኛለን። እግዚአብሔር ፈቅድ ነገ እንገናኛለን። አንዳንድ ልታናግሩኝ የምትፈልጉ፣ ዝማሬ ማሰማት እንፈልጋለን የምትሉኝ በመጀመሪያ በውስጥ አናግሩኝ፣ በውስጥ አናግሩኝ፣ ከልብ ከትህትና ጋር በውስጥ አናግሩኝ። እያንዳንዶቻችሁን ቲክቶክ አይቻለው፣ ለዩልኝ ቲክቶኩን እመክራለሁ እና ይሄን ነው። መምህራንም እንደዚሁ እና ይሄ ነው። ዶክተርዬ በጸሎት ዝጋልንና
እሺ ቢንዬ፣ እሺ።
Thank you.
እንዳያስተጋባ mute አድርገው። እንግዲህ ሁላችንም ሕሊናችንን እንሰብስብና ለጸሎት እንዘጋጅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ጸርየ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት፣ አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ ንሕነ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ አምላካችን የሰራዊት ጌታ የጊዜ ባለቤት፣ ሰዓተ መዓልቱን ባርከ ቀድሰ በሰላም አውለህ፣ ሰዓተ ሌሊቱን ደግሞ እንዲሁ ባርከ ቀድሰ ለዚህ ሰዓት ለዚህች ዕለት ስላደረስከን እናመሰግንሃለን። አሁንም ደግሞ ተረፈ ሌሊቱን ባርከ ቀድሰ በሰላም እንድታሳድረን በጎ ስራን በመስራት በጎ ነገርን በማድረግ የክብር ወራሽ እንድንሆን አቤቱ አምላካችን ሆይ እርዳን። ሀገራችን ኢትዮጵያን ፍጹም ሰላም አድርግልን። ለሕዝቧም ደግሞ ፍቅርን፣ መተሳሰብን፣ በጋራ ተቻችሎ መኖርን፣ መዋደድን ስጥልን። በጦርነት ቀጠና ያሉትን፣ የተጨነቁትን፣ የተሰደዱትን፣ መውጫ መግቢያ ያጡትን፣ የአንተን አዳኝነትህን ተስፋ የሚያደርጉትን ወገኖቻችንን በሙሉ አንተ በፍጹም ሰላም ጠብቅልን። አቤቱ አምላካችን እግዚአብሔር ሆይ ለዓለሙ ሁሉ ሰላምን ስጥልን። ጦርነት፣ መሰደድ፣ ክፉ ነገር ባለበት ቦታ ሁሉ ሆነው የተጨነቁ፣ ማን ያድነን ይሆን፣ ማን ነው ተስፋችን እያሉ የተጨነቁትን ወገኖቻችንን በሙሉ በተለያየ የዓለም ክፍል በሀገራችንም በኢትዮጵያ ያሉትን ሁሉ አንተ በቸርነት በምሕረትህ እንድትጎበኝልን እንለምንሃለን። አቤቱ አምላካችን እግዚአብሔር ሆይ በቤታቸው በጸበል ስፍራ እንዲሁም ደግሞ በየሆስፒታሉ ሆነው ተጨንቀው በጤና መታወክ ምክንያት የሚቸገሩትን ወገኖቻችንን በሙሉ በምሕረትህ እንድትጎበኝልን እንለምንሃለን። አቤቱ አምላካችን እግዚአብሔር ሆይ በዓሉን በዓለ ፍስሐ በዓለ ሐሴት እንድታደርግልን ከእናታችን ከእናትህ ከቅድስት ከድንግል ማርያም እናትነቷን፣ ጣዕሟን፣ ፍቅሯን፣ አማላጅነቷን ለሁላችን እንድታድለን እንለምንሃለን። በዓሉን በዓለ ፍስሐ በዓለ ሐሴት አድርግልን።